ከጌታ ጸጋና ሰላም ይብዛላችሁ። እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። በጣም ደስ ብሎኛል። By the way ከሀገር የወጣሁ አልመሰለኝም። ጉባኤ ውስጥ ያለው አምልኮ በጣም mighty ነው። በጣም በጣም አስደናቂ ናቸው አይደል? እነዚህ ዘማሪዎች አብረዋችሁ ስለሚኖሩ ለምዳችኋቸው ነው እንጂ አሁን እንደኔ ከሌላ ቦታ የመጣ ሰው ነው የሚያውቀው። በጣም የተለየ መንፈስ musician ኦቻችን፣ እስቲ ሁሉንም አንድ ላይ እግዚአብሔር ይባርካችሁ በሏቸው። ጌታ የተባረከ ይሁን። በጣም ደስ ብሎኛል። ሳሚ የረጅም ዘመን ወዳጄ ብቻ ሳይሆን እንደ ወንድሜ ነው ለኔ። ረጅም ጊዜ አብረን ነው ያሳለፍነው። አዲስ አበባም ኢትዮጵያም እየነበረ አሁን ደግሞ እኔም እዚህ መጥቻለሁ። ሳየው ሳየው ግን ለእኔም ጥሩ ይመስለኛል። ትላንትና ማታ ከገባሁበት ሰዓት ጀምሮ በቃ በእንክብካቤ መከራዬን እያየው ነው እና በጣም ደስ ብሎኛል። ደግሞ ይሄ ሁሉ ሰው ጌታን ወዶ ኢየሱስን ወዶ ደግሞ የሚከተል ደግሞ እንደናንተ ያለ ቅዱሳን ደግሞ በዚህ ከተማ በዚህ ምድር ላይ ደግሞ ስላየው በጣም ደስ ብሎኛል። ኢየሱስ ሰሞኑን ይመጣል እና እንነጠቃለን። ምናልባት ዛሬ ማታ ሊመጣ ይችላል። እኔ ሚስቴና ልጆቼ አዲስ አበባ ናቸው። ኢየሱስ ከመጣ እኔ ከካምፓላ እነሱ ከአዲስ አበባ አየር ላይ። ጌታ ይባረክ እና በእውነት በቅርብ ደግሞ ሰማይም እንገናኛለን። ኢየሱስ በጣም በቅርብ ይመለሳል። በጣም ሐሴት አድርጌያለሁ። ልነግራችሁ ከምችለው በላይ በጣም ሐሴት አድርጌያለሁ። ከኔ ጋር አብረን የጌታን ቃል ጥቂት ደቂቃ ብቻ እናገራለሁ። ከዛ ነገ ደግሞ አስተምራለሁ። እንደገና ደግሞ የምንጸልይበት ጊዜ ይኖረናል። ነገ በደንብ የሐዋርያት ሥራ መጽሐፍ ላይ እንሂድና የጌታን ቃል አብረን እንካፈላለን። የሐዋርያት ሥራ መጽሐፍ ላይ ሄደን የጌታን ቃል አብረን እንካፈላለን። በጣም ጌታን የሚወድ ፓስተር ነው ፓስተር ሳሚዬ እና ስለ ኢየሱስ ናና ንገረን ያለኝ። ዛሬና ነገ የጌታን ቃል አብረን እንካፈላለን። የሐዋርያት ሥራ ምዕራፍ 4 ቁጥር 7ን ብቻ ነው የማነበው። ድሮ ድሮ መጽሐፍ ቅዱስ በተጻፈበት ዘመን ሕግና ነቢያት ሲነበብ ሰው ሁሉ ይቆማል። እናንተ ለማስረዳት ጊዜ አልፈጅም ማለት ነው። ጌታ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 4 ቁጥር 7ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። እንደዚህ ይላል። እነርሱንም በመካከል አቁመው እናንተ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው ይላል። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን አጭር ጸሎት ብቻ እናደርጋለን። በጣም የተለየ ጌታ መንፈስ በመካከላችን አለ። አንድ ሰው በተሻለ ድምፅ አሜን ይበል እስቲ። የእግዚአብሔር መንፈስ በመካከላችን በኃይል አለ። ወዳጆች ሆይ በተለየ አይነት መንገድ እግዚአብሔር መንፈስ ቅዱስ እያለፈ ይዳስሰናል። እያለፈ እንደገና ይናገረናል። እንደገና ልባችንን ያበረታዋል። ሃሌሉያ! ኢየሱስ ክብር ይሁንልህ። በመካከላችን በመንፈስ ቅዱስ ኃይል ስለደመቅህ እናመሰግንሃለን። እንደገና በመካከላችን ስለተራመድክ፣ ያጎበጠንን ከላያችን ላይ ስለሰበርከው፣ ሸክም የሆነብን ነገር ዛሬ በመገኘት ስለተንከባለለ፣ በመገለጥ ብርሃን ጨለማ ሁሉ ከነፍሳችን ላይ ተጠራርጎ ስለሄደ ክብር ይሁንልህ። ጌታችን ኢየሱስ በተለየ አይነት መንገድ በጸሎት ውስጥ በዝማሬ ውስጥ በተለያየ አይነት መንገድ እያለፍክ ራስን ስለገለጥክልን ክብር ለአንተ ይሁን። እንዲህ ባለ ሁኔታ በከፈትነው በቅዱስ ቃልህ እያለፍክ እንደገና ራስን ግለጥልን። የትኛውም ጨለማ በቃል ብርሃን ይሰበር። የትኛውም የመናፍስት ጉልበት በቃል መገለጥ የተመታ ይሁን። የትኛውም አይነት ቀንበር፣ የትኛውም ደዌ በቃል መለኮታዊ ኃይል የተነቀለ ይሁን። ጉባኤው ይጩና ኢየሱስ ይበል እስቲ። ድገሙና እስቲ ኢየሱስ በሉ እስቲ። እንደገና ለመጨረሻ ጊዜ ኢየሱስ በሉት እስቲ።
ሃሌሉያ! ስምህ ኃይላችን ነው። ስምህ ጉልበታችን ነው። ስምህ ብቃታችን ነው። ስምህ ስንጠራ የደከመ ይበረታል። ስምህ ስንጠራ የከበበን ይበተናል። በስምህ ላይ ያለ የትንሣኤ ኃይል በሕዝብ ላይ ይቀመጥ። በስምህ ላይ ያለ መለኮታዊ ጉልበት በሕዝብ ሕይወት ላይ ይንቀሳቀስ። ያስጨነቃቸው በስምህ ኃይል ይሰበር። ኢየሱስ፣ ኢየሱስ፣ ኢየሱስ የመጨረሻችን ነህ። ምርጫ መሃል ማናስገባ ብቸኛችን ነህ። ኢየሱስ ስስ ጎናችን ነህ። ስምህ ሲጠራ አቅም ያንሰናል። ስምህ ሲጠራ ዝርክርክ እንላለን። ኢየሱስ ሲባል ክብራችንን እንጥላለን። ኢየሱስ ሕይወታችን ነህ። ኢየሱስን የሚጠላ መንፈስ ከዚህ ምድር ላይ የተረገመ ይሁን። ድገሙና እስቲ ኢየሱስ በሉት እስቲ። የዚህ ጉባኤ ብርታት ነህ። የዚህ ቅዱስ ሕዝብ ባለቤት ነህ። አደባባይ ላይ እርቃንህን በደረቅ እንጨት ላይ ስትሰቀል አላፈርክብንም። ስለ ኃጢአታችን መስዋዕት ሆነህ ስትቀርብ አላፈርክብንም። ኢየሱስ እርግማናችንን ወስደህ በነፃ ለቀከን። ሌላ ርዕስ የለንም፣ አንተ ነህ ርዕሳችን። ሌላ አይኖረንም። ስለ አንተ እያወራን እንሞታለን። ስለ አንተ ብቻ እያወራን እድሜያችን ያልቃል። ኢየሱስ እያልን ዘመናችን ይጠቀለላል። ሃሌሉያ! ሌላ የለንም፣ ሌላ የለንም፣ ሌላ የለንም። ኢየሱስ አንተ ብቻ ነህ። የሰማይ ብርሃን አንተ ነህ። የአብ የመጨረሻ መገለጥ አንተ ነህ። የሰማይ ማብራሪያ አንተ ነህ። አብ እኛን የጨበጠው አንተን አይቶ ነው። መንፈስ ቅዱስ በእኛ ያደረው ደምህን አይቶ ነው። ኢየሱስ ክብራችን ነህ። ኢየሱስ ሕይወታችን ነህ። ሌላ ፈልገን አልመጣንም። አንተን ብቻ ፈልገን የመጣነው። ልባችንን የያዘብን ሌላው በሙሉ ይፈናቀል ዛሬ። አጥንታችን፣ ደማችን፣ ስጋችን ሁሉ ባንተ ይያዝ። ይሄ ቅዱስ ቃል በስምህ እንደገና የተባረከ ይሁን። መልእክት አድርገህ ስጠን። መንፈስ ቅዱስ እንወድሃለን። እንደ ልማድ ኢየሱስን በመካከላችን አክብረው። ሁሉ ሲሆን ይሄ ሁሉ ላንተ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። ጌታን እጅግ አድርገን እናመሰግናለን። ጥቂት ደቂቃ የጌታን ቃል ከኔ ጋር አብረን እንካፈላለን። በእውነት እንደገና ደስ ብሎኛል። ለጌታ ክብር እንስጥ። የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ ያለ የጌታ ቃል ክፍል ነው። ከመጸለያችን አስቀድመን አብረን ያነበብነው የመጽሐፍ ቅዱሳችን ክፍል ምናልባት ሳነበው ሁላችንም አብረን ስላነበብነው ጥያቄ ነው አይደል? ያነበብኩት ጥያቄ ነው። በምን ኃይል በማን ስም እናንተ ይህን አደረጋችሁ የሚል ጥያቄ ነው ያነበብኩት ጥያቄ ነው። ከሚቀጥለው ከቁጥር 8 በኋላ ጴጥሮስ በመንፈስ ቅዱስ ኃይል ተሞልቶ ለዚህ ጥያቄ ደግሞ መልስ ይሰጣል። እና በዚህ ቦታ ላይ የተጠየቁት ጥያቄ በምዕራፍ 3 ላይ ለተደረገው በጣም ብርቱ ለነበረው ተአምር ጴጥሮስና ዮሐንስ ተጠርተው የተጠየቁት ጥያቄ ነው። ምዕራፍ 3 ላይ ነው ታሪኩ የተከናወነው። ምዕራፍ 4 ላይ የአይሁድ ሸንጎ ፊት ናቸው። አሁን እንደኔ እንደዚህ አይነት በጣም የተባረከ ኢየሱስ ጌታ ነው ሲባል አሜን የሚል ጉባኤ ፊት አይደለም ጴጥሮስ ያለው፣ ኢየሱስን የሰቀሉ ሰዎች ፊት ቆሞ ነው የተጠየቀው። እና ጴጥሮስ ይህንን ስብከት የሰበከው church ሳይሆን ፍርድ ቤት ነው። እና court ላይ ነው፣ ፍርድ ቤት ቆሞ ነው የሰበከው። የአይሁድ ሸንጎ አባላት ተሰብስበው ሊወግሩት ይችላሉ፣ ሊገሉት ይችላሉ። ምን ሊያደርጉት እንደሚችሉ ጴጥሮስ አያውቅም። ግን ለተጠየቀው ጥያቄ የሚሰጠው መልስ ኢየሱስ ነው። እና ፍርድ ቤት ተከሰው ሲቀርቡ የመከላከያ ነጥባቸው ኢየሱስ ነው። እና በምን ኃይልና በማን ስም አረጋችሁት ሲባሉ ቀጥሎ የሚናገሩት ነገር ይገርምሃል፣ በላይ ላይ ያለው የእግዚአብሔር ኃይል አይደለም ያሉት፣ እናንተ ሰቅላችሁ ገደላችሁት፣ እግዚአብሔር ከሞት አስነሳው ነው። እና እግዚአብሔር በተከፈተላችሁ ድል ሁሉ ኢየሱስን ሰባኪዎች ያርጋችሁ። ሳትመጡ ምን እንደምታወሩ ይታወቅ። እናንተን በስም የማያውቃችሁ እናንተ ላይ ኢየሱስን ይወቀው። ክብር ለኢየሱስ ይሁን። እና ይሄንን የሐዋርያት ሥራ መጽሐፍን የጻፈልን ሰው ወንድማችን ሉቃስ ነው። ወንድማችን ሉቃስ ነው። መጽሐፍ ቅዱሳችን ላይ በአዲስ ኪዳን ላይ እንግዳ አይደለም ሉቃስ። ከዚህ መጽሐፍ በፊት የጻፈልን የራሱ በስሙ የተሰየመ አንድ ወንጌል አለው። የሉቃስ ወንጌል የጻፈልን ሰው ነው። እና እንደገና በተጨማሪ ደግሞ መንፈስ ቅዱስ እድል ሰጥቶት ይህንን ሁለተኛ volume የመጽሐፍ እድል አግኝቷል። እና ወንድማችን ሉቃስ አዲስ ኪዳናችን ላይ ያሉ ትልልቅ መጽሐፎችን በመጽሐፍ ነው የምናውቀው። በአዲስ ኪዳናችን ምናልባት በጣም በ size ደረጃ ትልቁ የሉቃስ ወንጌል ነው። ከዛ ቀጥሎ ደግሞ የሐዋርያት ስራ ነው። የማቴዎስ ወንጌልና የሐዋርያት ስራ 28 28 ምዕራፍ ቢይዙም የሉቃስ ወንጌል 24 ምዕራፍ ይዞ በ size ደረጃ ይበልጣል። እና ትልቁ መጽሐፍ የሉቃስ ወንጌል ነው። ቀጥሎ ደግሞ የሐዋርያት ስራ ነው። ስለዚህ እነዚህን ሁለት መጽሐፎች ሰብስባችሁ የምትጨምቋቸው ከሆነ የአዲስ ኪዳናችን 27% የተጻፈው በሉቃስ እጅ ነው ማለት ነው። ሰውየው እስራኤላዊ አይደለም፣ አይሁዳዊ አይደለም አይደል? ሁላችን እንደምናውቀው ከ12ቱ መካከል አልነበረም። ጌታ ኢየሱስ ክርስቶስ ሲጠራ ደግሞ ከ70ው መሃልም የለም፣ 120ውም ውስጥ የለም፣ እንደውም 5,000 መሃልም የለም። እንዳልኳችሁ ጨርሶ እስራኤላዊ አይደለም። በጣም የሚደንቃችሁ በትውልዱ ሶሪያዊ ነው። በኋላ ወደ ይሁዲነት እምነት የተቀላቀለ proselyte ነበር። በኋላ በሐዋርያቱ ዘመን በነበረው ስብከት ወደ ጌታ መጥቶ ነው፣ እንግዲህ ከኋላ መጥቶ ነው 27% ጽፎ የወጣው። አዲስ ኪዳናችን ላይ በእጁ መጽሐፍ ቅዱስ የተጻፈ ብቸኛ አሕዛብ ነው። ሌላው በሙሉ አይሁዳዊ ነው የጻፈው፣ ብቸኛ አሕዛብ ነው አዲስ ኪዳንን በመጻፍ። እና ይሄ ሰውዬ professional ነበር በዘመኑ፣ የሕክምና ባለሙያ ነው፣ ዶክተር ነው። በፊልጵስዩስ ደብዳቤም ላይ ተጽፏል። እንግዲህ በጳውሎስ 13 ደብዳቤዎች ላይ አራቴ ስሙ የገባ የተወደደ የተባለ ሐኪም ነው። በጣም የጳውሎስ ተጽዕኖ ያለበት አይነት ሰው ነው። በጣም ብዙዎቻችሁ ጳውሎስን ትወዱታላችሁ። ይሄም ሰውዬ በጣም የጳውሎስ ተጽዕኖ አለበት እና የሉቃስ ወንጌል የጳውሎስ ስብከት ትንታኔ ነው። የሐዋርያት ስራ ደግሞ 70%ቱ የጳውሎስ ታሪክ ነው እና ሰውየው በጣም የጳውሎስ ተጽዕኖ አለበት። የወንጌል ስብከቱን ሲጽፈው ማቴዎስ፣ ማርቆስ፣ ዮሐንስ እንደጻፉት አይደለም አይደል? የሉቃስ ወንጌል ለአሕዛብ የተሰበከ ወንጌል ነው። በጣም ጳውሎስን ይከተለው ስለነበር፣ ጳውሎስ የአሕዛብ ወንጌል ሰባኪ ስለሆነ universal የሆነውን ዓለም አቀፍ የሆነውን የክርስቶስ ኢየሱስን የማዳን ስራ ያስተዋወቀልን ሉቃስ ነው። እና ይሄ ሰውዬ የጳውሎስ በጣም ተከታይ ነው። ምናልባት አድናቂ ነው የሚለው ላያስኬድ ይችላል ብዬ ነው እንጂ በእውነት በዚህ ዘመን ብታዩትና ብትከታተሉት ሉቃስን የጳውሎስ imitator ነው። እያንዳንዷን የጳውሎስን እንቅስቃሴ ጽፎለታል። እነ ጴጥሮስንም እኮ ጽፏቸዋል እኮ በዚህ በሐዋርያት ስራ ላይ። ጴጥሮስን ግን የጻፈው አገልግሎቱ ነው። ጳውሎስን ግን biography ውን ነው የጻፈለት። ግለ ታሪክ፣ ከዳነበት ቀን ጀምሮ የሰበከው ስብከት፣ የገባበት ከተማ፣ የተቀበለውን መከራ ምንም miss ሳያደርግ ጽፎለታል። እንግዲህ ከ35 ዓመት የጳውሎስ የወንጌል አገልግሎት ቆይታ ወደ 33 ዓመቱን በሐዋርያት ስራ ላይ ጽፎለታል። ክብር ለኢየሱስ ይሁን። እና ሰፊ ሽፋን ሰጥቶ ነው የጳውሎስን አገልግሎት የጻፈው። እና የጻፈው ቴዎፍሎስ ለተባለ ግሪክ ሀገር ለሚኖር ከበርቴና ባለስልጣን ለነበረ ሰው ነው የጻፈው። እኔ ያው ኢትዮጵያዊ ስለሆንክ ነው ቴዎፍሎስም ብለው እንጂ እሱ ሲጠራው ክቡር ቴዎፍሎስ ሆይ የሚል አለው አይደል? His Excellency የሚል አለው። ስለዚህ በጣም ከፍተኛ ባለስልጣን ነው። ቀጥሎ ባለጠጋ ነው። የሉቃስ መጽሐፍቶች ተደራሲ ብቻ አልነበረም ሰውየው፣ አሳታሚም ጭምር ነበር። የሉቃስ መጽሐፎች ተጽፎ እንዲቀመጡለት የሚያደርገው እሱ ነው። በጣም የሚገርማችሁ እናንተ እንደውም በጣም ጠለቅ ብላችሁ እንደምታጠኑ ሰምቻለሁ። ሉቃስ የዚህ ሰውዬ የግል ሐኪሙ ነበር። ስለዚህ በውስጥም በውጭም ነው የሚያክመው ማለት ነው። እና ለስጋው እንትን ያዝለታል፣ ለውስጡ ደግሞ ወንጌል ይነግረዋል። ጌታ የተባረከ ይሁን። እና እንዳልኳችሁ ሰውየው የጳውሎስ ተጽዕኖ ብቻ ያለበት አይደለም፣ እሱም ጳውሎስ ላይ ተጽዕኖ አድርጎበታል። በጣም የተወደደ ስለሆነ አብሯችሁ ከቆየ እሱ ራሱ ይጫናችኋል። የምታውቁ ከሆነ ጳውሎስ ሲያገለግል ብዙ ጊዜ የታመመ ሲያገኝ ይጸልያል፣ ይፈወሳል። የታመመ ሲያገኝ የሆነ ነገር ያደርጋል። አሁን ከሐኪም ጋር ውሎ ጳውሎስ ጸባይ ቀየረ አይደል? ለሆድ ህመም እና prescription የጻፈው የዶክተር ተጽዕኖ ነው። እና ሐኪም አብሮት ስለሆነ የሚያሳልፈው በጣም ብዙ ሰው አብሮት ቆይቷል ከጳውሎስ ጋር። ይሄ ሰውዬ ግን ጳውሎስ ሮም የቁም እስረኛ በነበረበት ጊዜ ማሜርታይን የሚባል እስር ቤት ውስጥ ተጥሎ ነበር ጳውሎስ። በጣም ከባድ እስር ቤት ነው።
አልጋ ማዘርጊያ ቦታ የለውም። መተኛት ከፈለገ ወይ ቆሞ ነው ወይ ተቀምጦ ነው። በጣም ጠባብ እስር ቤት ነች። እዛች ውስጥም ደግሞ ጠባቂ ገብቶ ይቆማል እና 2 ዓመት ጳውሎስ እዛው ሲያሳልፍ እየመጣ ይጠይቀው የነበረው ሉቃስ ነው። ሁሉ ትተውኝ ሄዱ፣ ሉቃስ ብቻ ነበር ከኔ ጋር ይላል። እና የተወደደ ወዳጄም ነው ይለዋል። የአገልግሎት አጋሬ ብቻ ሳይሆን ወዳጄ ነው ነው የሚለው። ክብር ለኢየሱስ ይሁን። እና በጣም ብዙ quality አለው የሰውዬ። በጣም የሚገርማችሁ አዲስ ኪዳናችን ላይ እነዚህን የሚያካክሉ መጽሐፎች ሲጽፍ አንድም ቦታ ላይ፣ ለምሳሌ ሐዋርያ ስራን የምታጠኑ ከሆነ ከምዕራፍ 16 በኋላ እኛ እያለ ነው የሚጽፈው። እኛ ካለ የታሪኩ አካል ነው ማለት ነው። አሁን ጳውሎስ ብቻ ሳይሆን ወይንም ሶስተኛ ወገን ሆኖ ሰምቶ ሳይሆን ነበር ነው። First hand information እጁ ላይ ያለ ማለት ነው። እኛ እያለ ጽፎ ይሄንን ሁሉ portion እኛ እያለ ጽፎ አንድም ቦታ ስብከቱን አልጻፈም። ይገርማችኋል። ጳውሎስ ሲሰብክ እኔም ስሰብክ አላለም። አንተ ስበክ እኔ ጽፋለሁ፣ አንተ ሰብከ እኔ ጽፌ እገባለሁ። በጣም በትህትና አጠገባችሁ ያለው ሰው ቦታን ካወክ ተጽዕኖ ማድረግ ቀላል ነው በሉት። እና ቀስ እያልኩ እየወረድኩ እየወረድኩ እመጣለሁ። በጣም አሪፍ ናችሁ። በዚህ ጌታ ይባረክ። መቆየት አለብኝ እዚህ፣ እንደዚህ በዋዛ አለቃችሁ። ጭብጨባችሁን ወድጀዋለሁ፣ ግን አገሬ እሄዳለሁ። ጌታ ይባረክ። እና ይሄ ሰውዬ በጻፈልን በዚህ በሐዋርያ ሥራ መጽሐፍ ላይ፣ በጻፈልን በዚህ መጽሐፍ ላይ በእነዚህ ሁለት ትልልቅ አገልጋዮች ዙሪያ ነው የጻፈው። በጴጥሮስና በጳውሎስ አገልግሎት ዙሪያ ላይ ነው መጽሐፉ የሚያጠነጥነው። የመጽሐፉ main character ሁለቱ አይደሉም። የመጽሐፉ main character መንፈስ ቅዱስ ነው። መንፈስ ቅዱስ ነው የመጽሐፉ ዋና። እነዚህ ሰዎች ወንጌልን ርዕሳቸው ሲያደርጉ ነው የእግዚአብሔርም የሰውም ርዕስ የሆኑት። ኢየሱስ ላይ አይናችሁ ከቆየ እግዚአብሔር እናንተ አካባቢ ይቆያል። ምክንያቱም የእግዚአብሔር ፕሮግራም ጥላሁን አይደለም፣ ኢየሱስ ነው። ኢየሱስ የምትሉ ከሆነ እግዚአብሔር አንተ አካባቢ ልጄን ያከብርልኛል ብሎ አንተ ጋር ይመጣል። ስለዚህ አሁን ጴጥሮስ ምንም ያልተማረ፣ ፊደል ያልቆጠረ የቅፍርናሆም ዓሣ አጥማጅ ነው። Ordinary፣ በጣም ተራ simple የሆነ middle class ላይ የነበረ አይሁዳዊ ነው። ጳውሎስ የሚባለው ሰውዬ ደግሞ የአቴና ፈላስፋ ነው። በጣም ምጡቅ ነው። በጣም የተከበረ ሰው ነው። ምናልባትም ደግሞ ስታጠኑ ብዙዎቻችሁ እንደምታጠኑት በጣም የተማረ ነው አይደል? የተማረ ነው። አሁን እዚህ ውስጥ በጣም ቅድም ሳሚ ሲጠቅስ ሰምቻለሁ። በጣም የተከበራችሁ የእግዚአብሔር አገልጋዮች አላችሁ፣ በጣም የምታስተምሩን ማለት ነው። አሁን ሶስት አካባቢ ቦታ ተምሯል አይደል? ለምሳሌ አሁን ኢየሩሳሌም ሄዶ ተምሯል። እነ ገማልያል፣ በገማልያል mentorship ውስጥ ሆኖ divinity ና Jewish law አጥንቷል። ከዛ አቴና ሄዶ ደግሞ philosophy ና lunar science አጥንቷል። እዚህ ደግሞ North Africa መጥቶ አሌክሳንድሪያ እነ ዲኖክራተስ፣ ዲኖክራተስ ማለት የአርጤምስን ቤተ ጣዖትና የአሌክሳንድሪያ ከተማን structural drawing የሰራ famous architect ነው። እነሱ ትምህርት ቤት ደግሞ ገብቶ ድጋሚ ጂኦሜትሪ አጥንቷል። እና at least ሶስት PhD ያለው ይበልጠናል ማለት ነው። አሁን ሰው እኮ ትንሽ ነገር ካለው አገር ይረብሻል። ጳውሎስ ሶስት PhD ያለው ገንዘብም ነበረው አይደል? ሁለተኛ ቆሮንቶስ ምዕራፍ 6 ላይ መርከብ የተሰበረብኝ የሚለው የሚጠቀመው የግሪክ ቃል የራሱ ነው። Own ያደረገው መርከብ። መርከብ ያለው አለ እዚህ ውስጥ ያየስ own ያደረገው። ስለዚህ እኛ እኮ እንግዲህ እናንተ ኢትዮጵያውያን ናችሁ። እንደ አገር ኢትዮጵያዊ የሆነ ሰው እኮ እንደ አገር አሁን የትኛውም አገር ሆኖ እንደ አገር 5 ዓመት አቅደን ነው መርከብ የምንገዛው። በግሉ አለው መርከብ፣ በጣም ባለጠጋ ነው ማለት ነው። ይበልጠናል። አሁን ስላልተማረና እውቀት ስለሌለው አይደለም ማለት ነው ወንጌል የሰበከው። ይሄንን ሁሉ እንደ ጉድፍ እቆጥረዋለሁ ብሎ ነው። ፈሯችሁ ግን ነው። አሁን ጥቅስ ነው። እኔ አሁን የራሴን አጋጣሚ አይደለም የነገርኳችሁ፣ መጽሐፍ ቅዱስ ነው። አሜን እያላችሁ ስሙኝ። በጣም በእውነት እግዚአብሔር የእኛን አስጥሎ የራሱን ያስይዘን። በቃ እሱ ነው፣ ዘላለም ነው ከጌታ ጋር። መሬት እኮ 70 ዓመት ነው፣ እሱም ተጋምሷል። የቀራችሁ ትንሽ ነው። እናንተ ምንም አትሆኑም፣ ጌታ ግን ይመጣል። አሁን እኔ ትሞታላችሁ ምናምን የሚል መልእክት የለኝም። ኢየሱስ ግን ይመጣል። እንሄዳለን፣ እንሄዳለን። እውነቴን ነው። ዋናው ላይ ድከሙ ማለት ነው። ዘላለማችሁ ላይ በጣም ድከሙ። ዛሬ እንደሚነጠቅ ሰው ተዘጋጁ። ዘላለም መሬት እንደሚኖር ሰው በትጋት ስሩ። You have to be በጣም fight አርጉ። System ኡን fight አርጉት፣ አሸንፉት። እንደሚነጠቅ ሰው ግን በጽድቅ። ክብር ለኢየሱስ ይሁን። እና ሰውየው ወደ ሉቃስ ልመልሳችሁና ቶሎ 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 ብዬ ልጨርስ።
እና ሰውየው በጻፈው በዚህ በሐዋርያት ሥራ መጽሐፍ ላይ አምስት ሐሳብ በ28ቱ ምዕራፍ ውስጥ ተደጋግሞ ገብቷል። አንድ አምስት ሐሳብ። የመጀመሪያው የወንጌል መሰበክ ነው። ወንጌል ይሰበካል ሁሌ። ሁለተኛው የመንፈስ ቅዱስ መውረድ ነው። ሶስተኛው የተአምራት መደረግ ነው። አራተኛው የቤተ ክርስቲያን ተከላ ነው። አምስተኛው መከራ ነው። እነዚህ አምስት ሐሳቦች በሐዋርያት ሥራ ላይ በጣም በተደጋጋሚ ገብተዋል። እነዚህ አምስት ሐሳቦች miss አይደረጉም የትኛውም ምዕራፍ ላይ። አንድ በጣም ጥሩ እጅ ያለው፣ ሰፋ ያለ እጅ ያለው ሰው እኛ መካከል ካለ 28ቱን ምዕራፍ ስብስብ አድርጎ ጭምቅ ቢያደርገው ምዕራፍ 1 ቁጥር 8 ነው ከውስጡ የሚወጣው። የሐዋርያት ሥራ ሲጠቀለል ምዕራፍ 1 ቁጥር 8 ማለት ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳር ምስክሮቼ። ስለዚህ ጴጥሮስን ያስገባ፣ ጳውሎስን ያስገባ፣ አጵሎስን ያምጣ፣ አቂላና ጵርስቅላን ያምጣ፣ እስጢፋኖስና ፊልጶስንም ያምጣ፣ ማንንም ያምጣ፣ እየነገረን ያለው ይሄ ወንጌል በመንፈስ ቅዱስ ኃይል ተነስቶ ኢየሩሳሌም ጀመረ፣ በይሁዳ አቋረጠ፣ ሰማርያ አደረገና ሮም ገባ ነው። አዲስ ኪዳናችን ላይ ያልተዘጋ አንዱ ክፍቱን የተተወ መጽሐፍ የሐዋርያት ሥራ ነው። ምዕራፍ 28 ላይ ጳውሎስ ሮም ከተማ ተከራይቶ ነበር ብሎ ክፍቱን ነው። አንተ ካምፓላ ቀጥለው ማለት ነው። ምዕራፍ 28 እዛ ድረስ ነው። ምዕራፍ 29 እናንተ ናችሁ። በትህትና ጎናቸው እርሶ አንተ የሐዋርያት ሥራ ምዕራፍ 29 ነው በሉት። Walk አርጉት ማለቴ ነው። Doctrinal book አይደለም። ከዚህ መጽሐፍ ውስጥ principle ላወጣላችሁ አልችልም። Walk የተደረገ ነው። Acts ነው፣ የኖሩት ነው። እግዚአብሔር ከ devotion ኣቸው ነው scripture የቀዳው። መጽሐፍ ቅዱሱን ከእርምጃቸው ነው የቀዳው። ዝም ብለው የኖሩት ነው መጽሐፍ ቅዱስ የሆነው። አሁን እነሱ የኖሩት ነው መጽሐፍ ቅዱስ የሆነው አይደል? የኖሩት ነው የተጻፈው። እኛ የተጻፈ ነው የምንኖረው። እግዚአብሔር ምን ያህል እንዳመናቸው እዩ። ከህይወታቸው የህይወት ቃል ይቀዳል። Scripture ን ከእድሜያቸው ነው የቀዳው። ዝም ብለው ጳውሎስ ሲራመድ እግሩን ብድግ ሲያደርግ ሌላ ጥቅስ ነው። የሚቀጥለውን እግር ሲያነሳ ነው ቁጥር 7። መጽሐፍ ቅዱስ ከህይወታቸው ነው የተቀዳው። አሁን መጽሐፍ ቅዱስ እንደሆነ አላወቁም። ከህይወታቸው ሲቀዳ ዝም ብለው አሁን መጽሐፍ ቅዱስ ነው ቢላቸው እንዲህ ሊኖሩ ነው። እንደሆነ ሳያውቁ እንዲህ ከኖሩ ነው ቢባሉማ የመልአክ ያደረጉትና አንደግመውም። ክብር ለኢየሱስ ይሁን። So powerful። የእግዚአብሔር ቃልን የመሰለ ነገር የለም። እና እንዳልኳችሁ ነው፣ የሉቃስ መጽሐፎችን ዝም ብላችሁ እናንተ ብታነቡ፣ የሉቃስ መጽሐፎችን ብታነቡ፣ አሁን ሉቃስ ወንጌል ምዕራፍ 1 ላይ የሚጀምረው እነ ኤልሳቤጥና ዘካርያስ ጋር ነው አይደል? በዛ በይሁዳ ተራራማው ሀገር ይጀምራል። ከዛ ማርያም ጋር ይመጣል ገብርኤል። ከዛ አብራችሁት ከመጥምቁ ዮሐንስ ጋር ምድረ በዳ ትሄዱና የበረሃ ማር ትበሉና ትቆዩና ምዕራፍ 3 አካባቢ ከዮሐንስ ጋር ትመጣላችሁ። ምዕራፍ 4 ላይ ኢየሱስ አድጎ ወደ ምኩራብ ይመጣል። ቅፍርናሆም ከኢየሱስ ጋር አብራችሁ ነው አይደል አገልግሎት የምትጀምሩት ሉቃስ ወንጌል ላይ። ከዛ በኋላ በጌንሳሬጥ ባህር አቋርጣችሁ ጌርጌሴኖን ትሄዳላችሁ። ያን ሰውዬ ነጻ ታወጣላችሁ። የገሊላን ከተሞች አገልግላችሁ ምዕራፍ 22 አካባቢ ኢየሩሳሌም ትመጣላችሁ። እዛው ምዕራፍ 22 ላይ ከኢየሱስ ጋር አብራችሁ ትሰቀላላችሁ። ምዕራፍ 23 ላይ ትቀበራላችሁ። ምዕራፍ 24 ላይ ከሞት ትነሳላችሁ። ሳይነጠቅ ኢየሱስ መጽሐፉ ያልቃል። ለምንድን ነው ሉቃስ ኢየሱስን ወደ ሰማይ የማይሸኘው? ለሚቀጥለው መጽሐፉ መግቢያ ላይ ያደረገው ነው እርገቱን። ስለዚህ ቴዎፍሎስ እያነበበ እያነበበ ኢየሱስ ከሞት ተነስቶ አልፎ አልፎ ታያቸው አለው። ከዛስ ሲለው በሚቀጥለው መጽሐፌ እነግርሃለሁ። እግዚአብሔር ያሳየ እንግዲህ ይሄ ሰውዬ እንዴት በጉጉት እንደሚጠብቀው። ስለዚህ የሐዋርያት ሥራ ምዕራፍ 1 ላይ የሉቃስ ወንጌልን summary ሰራለት። የሉቃስ ወንጌልን ጨመቀው። የሉቃስ ወንጌልን ሲጨምቀው ምን ብሎ ጻፈ? ኢየሱስ ክርስቶስ ያስተምረው ዘንድ ያደረገውን አስቀድሜ ጻፍኩልህ። ስለዚህ የሉቃስ ወንጌል ኢየሱስ ያስተምረው ዘንድ ያደረገው ነው ማለት ነው። አሁን ደግሞ የያዝከው እምነት ምን ያህል እውነተኛ እንደሆነ ታውቅ ዘንድ ይሄን ጨምሬ እጽፍልሃለሁ አለው። ስለዚህ የሐዋርያት ሥራ እምነት ማጽኛ ነው ማለት ነው። የያዝከው እምነት ምን ያህል እውነተኛ እንደሆነ እንድታቅ አለውና ምዕራፍ 1 ላይ ኢየሱስን ወደ አብ ይሸኘውና ምዕራፍ 2 ላይ መንፈስ ቅዱስ ይወርዳል። ምዕራፍ 3 ላይ ዛሬ የምናየው ሰው ይፈወሳል። ምዕራፍ 4 ላይ በእሱ ምክንያት 5000 ሰው ይድናል። ከዛ ምዕራፍ 5 ላይ ሐናንያና ሰጲራን ወደ ጌታ ይሸኛሉ። ምዕራፍ 6 ላይ ዲያቆን ይመርጣሉ። ምዕራፍ 7 ሙሉን የእስጢፋኖስ ነው። ምዕራፍ 8 ሙሉን የፊልጶስ ነው። ምዕራፍ 9 ጳውሎስ ይድናል። ምዕራፍ 10 ቆርኔሌዎስ ቤት እኛ ለመጀመሪያ ጊዜ መንፈስ ቅዱስ እንቀበላለን። ምዕራፍ 11 እሱን ራሱን ኢየሩሳሌም መጥቶ ጴጥሮስ ይከልሰዋል።
12 ላይ ከእስር ቤት ይወጣል። በር የብረት መዝጊያ ተከፍቶለት ይወጣል። 13 ላይ ጳውሎስና በርናባስ አንጾኪያ church ለአገልግሎት ይለያሉ። 14 የገላትያ ከተሞች ናቸው። 15 ኢየሩሳሌም ጉባኤ ነው። 16 ፊልጵስዩስ ነው። 17 ተሰሎንቄና አቴና ነው። 18 ኤፌሶን ነው። 19 ቆሮንቶስ ነው። 20 እንደገና ወደ ኢየሩሳሌም ይመጣል። ከዛ ከኢየሩሳሌም ተመልሶ 21 ላይ ሚሊጢን ይመጣል። 22፣ 23፣ 24 ፊሊክስ፣ ፊስጦስና ከዛ የአይሁድ ሸንጎ ፊት ይቆማል። 25 ጳውሎስ እስር ቤት ነው። 26 አግሪጳ ፊት ነው። 27 ወደ ሮም ጉዞ ነው። 28 መላጥያ ነው። 29 እናንተ ናችሁ። አለቀ ማለት ነው። ሐዋርያት ሥራ። አዎ ስሙኝ፣ ቆይ ምዕራፍ 3 ምዕራፍ 4 ቁጥር 7 አይደል ያነበብኩት? በምን ኃይል በማን ስም እናንተ ይህን አደረጋችሁ ነው። ስለዚህ በምን ስም በምን ኃይልና በማን ስም ይህን አደረጋችሁ ለተባለው ጥያቄ ታሪኩ የጀመረው ምዕራፍ 3 ቁጥር 1 ላይ ነው። በኋላ ቤት ስትገቡ ጊዜ ስታገኙ አንብቡት። ምዕራፍ 3 ቁጥር 1 ላይ ሲጀምር ምን ይላል? አንድ ቀን ጴጥሮስና ዮሐንስ ለመጸለይ ይኸውም ከቀኑ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር ይላል። በዚያን ጊዜ ከተወለደ ጀምሮ ሄዶ የማያውቅ አንድ ሰው መልካም በሚሏት በር በኩል ተቀምጦ ጴጥሮስና ዮሐንስን ምጽዋት ለመናቸው። በዚህ ጊዜ ጴጥሮስ ከዮሐንስ ጋር ሆኖ ወደ እርሱ ጠጋ አለና አንተ ሰው ወደኛ ተመልከት አለው። ያም ሰው ከነሱ አንዳች ነገር ሊቀበል እንዳለ አስቦ በትኩረት ተመለከታቸው። በዚህ ጊዜ ጴጥሮስ የምሰጥህ አይደል ያለው፣ የምንሰጥህ አይደለም የምሰጥህ የግሉ ነው። የምሰጥህ ብርና ወርቅ የለኝም፣ ነገር ግን አንድ ነገር እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና በእግርህ ተመላለስ አለው። ቀኝ እጁን ይዞ አስነሳው። ቁርጭምጭሚቱ ጸና፣ በኃይል ዘሎ ቆመ። እየዘለለ እግዚአብሔርን እያመሰገነ ወደ አብሯቸው ገባ። በእርሱም ላይ ከተደረገው ነገር የተነሳ ተደነቁ፣ ተገረሙ። በዚያን ቀን 5000 ሰው ዳነ። ምዕራፍ 3 ከቁጥር 1 እስከ 9 ይሄ ነው። ስሙን፣ እችን ነው የምናገረው ዛሬ። ቁጥር 1 ላይ ሲጀምር ከቀኑ በ9 ሰዓት ለመጸለይ ሲወጡ ይላል። 3 ሰዓት፣ 6 ሰዓት፣ 9 ሰዓት ይጸልያሉ አይሁዳውያን። የአብርሃም የይስሐቅ የያዕቆብ ጸሎት። ዛሬ ጠዋት 3 ሰዓትና 6 ሰዓት ይምጡ አይምጡ ሉቃስ አልነገረንም። የ9 ሰዓቱን ነው የነገረን። ምናልባት ግን 3 ሰዓትና 6 ሰዓት አልመጡም ይሆናል። ምክንያቱም እንደ ትላንትና ምዕራፍ 2 ላይ ጴጥሮስ ወጥቶ የ7 ደቂቃ ስብከት ሰብኳል። የምዕራፍ 2 ስብከት የመጀመሪያው ሐዋርያዊ ስብከት ማለት ነች። የ7 ደቂቃ ስብከት ሰብኮ 3000 ሰው ድኗል። ስለዚህ ምናልባት ዛሬ ደህንነትና ደቀ መዝሙሩ እያስተማረ አርፍዶ ይሆናል። 3 ሰዓትና 6 ሰዓት አልተነገረንም፣ አልመጡ። 9 ሰዓት ላይ ግን መጥተዋል። ሲመጡ እንደ ሌላ ጊዜው አይደለም የሚመጡት። ምክንያቱም ምዕራፍ 2 ላይ ለመጀመሪያ ጊዜ መንፈስ ቅዱስ በሰው ለመኖር ወርዷል። በፍጥረት ታሪክ ለመጀመሪያ ጊዜ መንፈስ ቅዱስ በሰው ለመኖር የወረደው የሐዋርያት ሥራ ምዕራፍ 2 ነው። ብሉይ ኪዳን እንደዚህ ወርዶ አያውቅም። አሁን ለመስራት አይደለም ለመኖር ነው። Permanently ለመኖር ነው የመጣው። ሰርቶ ሊሄድ ሳይሆን ለዘላለም ከኛ ጋር ሊሆን የመጣው። ስለዚህ ይሄንን አይነት experience ሙሴም አድርጎ አያውቅም፣ ኤልያስም አድርጎ አያውቅም፣ አብርሃምም ማንም የብሉይ ኪዳን አባት አድርጎ አያውቅም። እነ ጴጥሮስ እያረጉ ነው። ቀጥሎ ለመጀመሪያ ጊዜ ሰው በልዩ ቋንቋ ተናግሮ ልሳን የተናገረው ምዕራፍ 2 ነው። እነዚህ አይነት experience ኦች ጀምሯቸዋል። ስለዚህ ቤተ መቅደስ ሲመጡ እንደ ሌላ ጊዜው አይደለም፣ የተለየ ነው። ትላንትና ሲሰብኩ የነበረውን እያወሩ ነው በልሳን። ያው ልሳን ታውቃላችሁ፣ አዲስ ስትሆኑ ያው የምትሆኑት ነገር አለ። ልሳን የተሞላችሁ ሰሞን እኮ ቃሏም አንድ ናት ወይ ደደደደደ ነገር ነች ወይ ከከ ነገር ናት አይደል? ከሰው ጋር ቁጭ ብላችሁ እያወራችሁ ወጣ ብላችሁ check ታደርጋላችሁ አለች እና ብርቅ ነው የሚሆንብህ ማለት ነው። እነ ጴጥሮስ እየጸለዩ ሊመጡ ይችላሉ በልሳን እና በቃ walk እያደረጉ ይመጣሉ። ሲመጡ ስሙን የገቡት ዛሬ ማንኛውም ordinary ሰው በሚገባበት በር አይደለም የገቡት። መልካም ነው የምትባለው በሯ። መልካም የሚባለው በር አንድ በር አይደለም፣ ሶስት በር ነው። ደጅ Golden Gate ኡ አለ፣ የሊቃኦንያ በር አለ፣ የቆሮንቶሶች በር አለ። ሶስት በር ነው። ከዛ ከሶስት በሩ ይሄ ሰው የተፈወሰው ሰው የተቀመጠበትን ሲነግሩን የሰለሞን መመላለሻ የምትላለቻት የሰለሞን ቤተ መቅደስን እነ ማነው ስሙ ያ የባቢሎኑ ንጉስ እነ ናቡከደነጾር እነ ናቡዘረዳን ሲያፈርሱ የተረፈ ከመሰረቱ ክፍል የተረፈ ትንሽ ነበረ። እነ ዘሩባቤል መጥተው rebuild ለማድረግ ሞክረዋል። ሄሮድስ ደግሞ እንደገና rebuild አድርጎታል። እና ያቺን መሰረት ቀላቅለዋታል። ሲቀላቅሏት ያቺ ቦታ የሰለሞን መመላለሻ ተብላለች። እዛች ጋር ነው ያለው ሰውየው። በእሷ በኩል የሚገቡት ደግሞ ብዙ ጊዜ ወይ ባለጠጎች ናቸው ወይ ካህናት ናቸው። እግዚአብሔር ይስጥህ።
ወይ ባለጠጎች ናቸው ወይ ካህናት ናቸው። ስለዚህ ሰውየው አቀማመጡ በጣም አደገኛ ነው። ባለጠጋው ሲገባ ይሰጠዋል፣ ካህኑ ሲገባ ሕግ ይነግረዋል። ካህናቶቹ ሲገቡ ሕግ እያወሩ ነው የሚገቡት። ባለጠጋው ሲገባ ደግሞ ምጽዋት ማድረግ ግዴታቸው ስለሆነ፣ ስጦታና ምጽዋት አንድ አይነት አይደለም። ስጦታው ለእግዚአብሔር ነው። ምጽዋት ግን ግዴታ ስለሆነ ይዞ ነው የሚመጣው። ስለዚህ ሰውየው አቀማመጡ በጣም critical ነው። ባለጠጋው ገንዘብ ይሰጠዋል፣ ካህኑ ሕግ ይነግረዋል። ሕግ ካልሰማ ገንዘብ ያገኛል፣ ገንዘብ ባያገኝም ጎናቸው ያለ ሰው አቀማመጥን አስተካክል በሉት። እኔ አሁን ወጣ ብለህ ቁጭ በል አይደለም ያልኩት፣ ተዘጋጁ ነው። አሜን ነው። እና ጥሩ ነው። በቃ እንትን መሆን ጥሩ ነው፣ መዘጋጀት አይደል? እግዚአብሔር በመንፈሱ ከእንትን ጎትቶ ከሚያወጣ ዝግጁ ከሆንክ pick ያደርጋል። ማገዶ ማይፈጅ። ጌታ ይባረክ። እና ሰውየው በቃ ቁጭ ብሏል። ጴጥሮስና ዮሐንስ ሲገቡ ምዕራፍ 4 ቁጥር 22 ላይ 40 ዓመት ያክል አልሄደም ይላል። ስሙ፣ 40 ዓመት አልሄደም ማለት 40 ዓመት ሙሉ ለመነ ብለን አናስብኛ። 39 ዓመት ቤቱ ነበር ብላችሁ አስቡ። በጣም logical እንሁንና ለመጽሐፍ ቅዱስ አናዳላ እስቲ። 39 ዓመት ቤቱ ነበር፣ አንድ ዓመት ብቻ ለመነ ብንል ኢየሱስን በአካል ያውቀዋል። ኢየሱስ ወደ አብ ካረገ ምዕራፍ 2 ላይ ገና 10 ቀኑ ነው። በማግስቱ ነው ሰውዬ የተፈወሰው። እሱ የሚቀመጥበት ቤተ መቅደስ ጋር ደግሞ ኢየሱስ ብዙ ጊዜ መጥቷል። ቤተ መቅደሱን አጽድቷል። ብዙ ሰው ፈውሶ ያውቃል። ኢየሱስን በአካል ያውቀዋል። ኢየሱስ ሲመጣ ዝናውን ይሰማል። እዛ ትዝ ይልሃል እንትን እዛ ቢታንያ፣ አንተ ካለህበት ከተማ 7 ማይል ራቅ ብላ ያለችው ቢታንያ የአራት ቀን ሬሳ፣ የሸተተ ሬሳ፣ የፈራረሰ እኮ ገጣጥሞ አወጣ። ዝናውን ይሰማል። አንተ ያለህበት እዚህ አንተ ቤተ መቅደስ ነው ያለው። አዎ እዚች ጋር ወረድ ብለህ፣ እዚች ወረድ ብለህ፣ እዚች ቅርብ ናት። በስተ ምስራቅ በኩል ከኢየሩሳሌም መውጫዋ ላይ እዛ አምስት መመላለሻ ያላት ቤተ ሳይዳ የ38 ዓመት ያልጋ ቁራኛ እኮ አልጋ አሸክሞ አሯሯጠው። ዝናውን ይሰማል እና ኢየሱስ አጠገቡ ሲመጣ ቀሚሱን ይዞ ጌታ ሆይ እባክህ ፈውሰኝ ሲለው አንተ ለሐዋርያት ሥራ ምዕራፍ 3 ነህ ብሎ ትሄዳል። ምንድነው የሰውየው መፈወስ አይደለም ፕሮግራሙ፣ መክበሪያው ነው። ሰውየውንማ በመደዳ ሲፈውስ እኮ ይችላል። ከጀርባው 3000 ሰው አይቶበታል። አይ እግዚአብሔር ወደ ጎተራው የሚሰበስብበትን አይቶ ነው ከተማ አይቶባችሁ ነው ያቆያችሁ። በቃ በፕሮግራም ነው። It's a divine plan። ይሄን understand አድርጉ። እንትን ሆኜ እንትን አኖ እንደሱ አይነት comment አታርጉ። ላያችሁም ላይ it's a divine plan። በመለኮት ፕሮግራም ውስጥ ሰውየውን ኢየሱስ ዲዛይን፣ ሰውየውስ አልገባውም። ሰውየው እንደሚለምን ነው የሚያውቀው፣ መሄድ እንደማይችል። እሱስ 3000 ሰው አይቶበታል። ስንቱ እኮ በእግሩ እየሄደ እኮ አልተጻፈም። ስንቱ ሰው እንዴ፣ ስንት እኮ ኢየሱስ አጠገብ እኮ አብሮ ሲያጋፋ ሲጎትት የነበረ ስሙ ራሱ እኮ አናውቀውም። ይገፉት ነበር ብቻ ተብሎ እኮ የተጻፈለት ስንት ሰው አለ። ይሄስ ሁለት ምዕራፍ ይዞ ሄደ ታውቃለህ። በእውነት ከእግዚአብሔር ጋር ሁኑና history make አድርጉ። በእውነት ነው የምላችሁ። ከዛ ሰውየው ቁጭ ብሏል። ጴጥሮስና ዮሐንስ መጡ እና እየተነቃቁ ነው፣ እሳት ሆነዋል። ምዕራፍ 2 ላይ ብዙ ሰው ተፈውሷል፣ በዝርዝር አልተነገረንም። እየተራመዱ ሲመጡ ሰውየው ማንንም ሰው እንደሚለምነው ነው የለመናቸው። By the way የእግዚአብሔር ሰው ብሎ አይደለም የለመነው። የእግዚአብሔር ሰው ይሁን አይሁን የሚያውቀው ጉዳይ የለም። ያኔም ለነገሩ የለም እንደዛ። እንደ ገና እኮ የክርስትና ባለቤቱ እኮ ኢየሱስ እኮ መስቀል ላይ ተሰቅሎ ተነስቶ መነሳቱ ራሱ እኮ ውሸት ነው ተብሎ እኮ ነው የተወራው። ያኔ ሰርቀውት ነው እኮ ነው የተባለው። ጴጥሮስም እኮ ሲሰብክ ለዓለሙ በሙሉ ኢየሱስ ታይቷል አይደለም ያለው። ከሞት ከተነሳ በኋላ ምስክሮቹ ለምን ለእኛ ብቻ ታየን ያለው። ዓለም ሁሉ እንዲያየው አልፈለገም። በቃ ለእናንተ እናንተ ሂዱና መስክሩ ነው ያለው። እኛ ነን የምናውቀው መነሳቱን። ደጅ እኮ ውሸት ነው ነው የሚለው። እኔ ነኝ የማውቀው የተነካሁት፣ እኔ ነኝ የማውቀው የተካፈልኩት፣ እኔ ነኝ የማውቀው ይሄንን ህይወት። አየህ፣ ዓለምን አምጥተህ ይሄንን ህይወት እንድታረጋግጥልም እንድትጥልልም አታርጋት። አታውቀውም። Proof ም disproof ም ሊያደርግልኝ አይችልም። ይሄ ዓለም ይሄ ህይወት መለኮት ከሰማይ ወርዶ የኖረው ነው። አየህ፣ ማንም ሰው አያውቀውም። ክርስትናን ዘመናዊ የማናደርገው ድሮም ባህላዊ ስላልሆነ ነው። አይ ድሮም ባህላዊ አይደለም። ዘመናዊ ልታደርገው አትችልም። ልታዘምነው አትችልም። መለኮት ነው ወርዶ የኖረው። ስታንዳርዱ ሰማያዊ ነው። የሚያውቀው የሚኖርበት ነው። አይ ለማስረዳት ብዙ ነገር አይቻልም። መነካት አለብህ።
ብዙ ነገር ተነጋግረን አንግባባም። Church እኮ ስትነካስ ሳታወራ ትግባባል። Spiritual መንፈሳዊ መሆን ጥሩ። ክብር ለኢየሱስ ብቻ። ከዛ ሲገቡ ሁሉንም ሰው 3 ሰዓት ለምኗል እኮ፣ ጠዋት 6 ሰዓት እኮ ለምኗል። የ9 ሰዓቱ ላይ ነው ምጽዋት ሲለምን ጴጥሮስ፣ አቤት ጴጥሮስ እኮ ፈጣን፣ ዮሐንስስ የመጨረሻ ቀስ ያለ። ዮሐንስ እኮ ሲጽፍ ራሱ ወንጌል፣ ዮሐንስ ወንጌል እኮ የተጻፈው 85 ዓመተ ምህረት ነው። ምን ማለት ነው? ጓደኞቹ በሙሉ አልቀዋል፣ ማንም የለም። ሁሉ ከሞቱ በኋላ ምን አልጻፉም ብሎ እኮ ነው የጻፈው። ከሶስት ወንጌላት የተለየ እኮ ነው ዮሐንስ ወንጌል እኮ። ትምህርተ መለኮቱ፣ ትምህርተ ክርስቶሱ፣ ሁሉ ነገር ሁሉ ከቤተልሔም ወደ ላይ ይጽፋል። እሱ ከሰማይ ወደ ምድር ነው የጻፈው። Christology ው የተንጠለጠለ ነው። መሰረቱን ሰማይ አድርጎ ወደታች ነው የሰራው። ሌላ ጊዜማ እመጣለሁ። በደንብ ነው። በጣም አሪፍ ናችሁ። By the way ቃል ስትሰሙ ኡጋንዳ በቃ አረ በጣም አይ በእውነት እንዴ ክብር ለኢየሱስ ይሁን። እና ጴጥሮስስ እንደ ዮሐንስ እንደ ሁለት ተቃራኒ እኮ ነው የሚያጣምረው። አንዱ ቀስ፣ ይሄኛውስ ያስገባውን አየር እስክታስወጣ አይጠብቅህም። እንኳን ተገልጦለት መስሎት እኮ ይሞክራል። ይታረማታል እንጂ ዝም አይልም። ለዛ እኮ ነው ፈጥኖ አሸልሟቸውም አስበልቷቸውም ያውቃል። ያው እንዳታስበሉን በምሪት ፍጠኑ። ግን እግረ መንገዴ ክብር ለኢየሱስ ይሁን። ያላሰብኩትን ነው እያስወራችሁ ነው ያላችሁት። ትንሽ ተናግሬ ቦርድ ይሻላል። ነገ ባይሆን ቶሎ ቆሜ ሰፊ ሰዓት አወራለሁ። ጌታ የተባረከ። በኋላ ላይ ይለምናል። ቁጭ ብሎ መሄድ አይችልም። 40 ዓመት እንግዲህ በጣም ረጅም ነው፣ ረጅም ዘመን ነው አይደል? አንድ 40 ዓመት ማለት አንድ የጎልማሳ እድሜ ነው። እና ሲለምኑ የሚለምኑት ያህዌ ብለው አይጠሩም አይደል? ሙሉ ስሙ በጣም የተከበረ ስለሆነ ያህ ብለው ነው የሚጠሩት። ያህ ብለው ነው የሚጠሩት። ስለዚህ ሰውየው ቁጭ ብሎ ስለ ያህ ይላል። ሲለምን ምን እያለህ ነው? ቅድም እንደነገርኳችሁ በሕጋቸው ላይ አምላክ እግዚአብሔር ከባረከ፣ በጎተራ ካከማቸኸው፣ ምጽዋት ለሚለምን ምጽዋት ታደርግ ዘንድ በእጅ ያዝ የሚል ሕግ አለ። ስለዚህ ሲለምን ምን እያለ ነው? እግዚአብሔር አንተ ቤት ያስቀመጠውን ገንዘቤን ስጠኝ ነው። እግዚአብሔር ከባረከና በጎተራ ካከማቸው ምጽዋት ለሚለምን ምጽዋት ያዝ ይላል። ሕግ ነው። መለመን መብቱ ነው። መስጠት ግዴታ ነው። ስለዚህ መስጠት ግዴታቸው ነው። By the way አይሁዳዊ ደግሞ ሕጉን ከሚያፈርስ ቢሞት ይቀለዋል። በጣም ለሕጋቸው ከባድ ናቸው። ስለዚህ ሲገቡ ሲለምናቸው መስጠት አለበት፣ ገንዘብ የለውም። እግዚአብሔር ምርጫ ሲያሳጣ ጥሩ ነው። Corner ሲያስይዝ መስጠት አለበት፣ ብር የለውም። ስለዚህ ጴጥሮስ ጠጋ አለው። ኢየሱስ ጌታ ነው። እንኳን እኮ ወንጌል በራልን። ጠጋ አለው። አንተ ሰው አለው። አቤት አለ። ወደኛ ተመልከት አለው። እቺ ወደኛ ተመልከት የምትለዋ እቺ ቃል originally ኮይኔው ላይ manuscript ኡ ላይ በሶስት መንገድ ነው የተተረጎመችው። አንደኛ ሐሳብ ሙሉ በሙሉ እኛ ጋር ይሁን። ምክንያቱም ለማኝ ነው። ለማኝ እኮ አንተን ለምኖ ኪስ ስገባ ሌላ ይለምናል። ስራ ላይ ነዋ። እሱ ስራ ላይ ነው። በአንዴ 10 ሰው ይለምናል። ስለዚህ attention አለው እኔ ጋር። በትህትና attention በሉት ጎናቸው ያለውን ሰው። አብረን ነው የምንሰብከው ዛሬ። በጣም ነው የወደድኳቸው። አብረን ነው የምንሰብከው። ብቻዬንማ ሰብኬ አልወርድም። ሐሳብህ ሙሉ በሙሉ እኛ ጋር ይሁን ማለት ነው የመጀመሪያው። ሁለተኛው የምሰጥ ነገር አለ ጠብቃለሁ። Expect የምሰጥ ነገር አለ አለ። ሶስተኛው ወደ ቤተ መቅደስ የሚገቡ ሰዎች ሊሰጡ ከሚችሉት የተሻለ እንደምሰጥ ቁጠር አለው። ይኸውላችሁ ወደኛ ተመልከት ሲለው ሐሳብ እኛ ጋር ይሁን፣ የምሰጥ ነገር አለ ጠብቅ፣ የተሻለ እንደምሰጥ ቁጠር አለው። እግዚአብሔር ያሳይ ብርና ወርቅ ልመና የተቀመጠ ሰውዬ ዛሬ ምን ሊያደርግ፣ ፈውስ አይደለም የሚጠብቀው፣ ብርና ወርቅ ነው። ለዛ ነው ጴጥሮስ እምሰጥ ብርና ወርቅ የለኝም አለ ወዲያው። ለምን? Appetite ኡ ነዋ። አይ appetite ኡ ነዋ። ብርና ወርቅ ብርና ወርቅ ሲል ያለ appetite ኡ ነው ያጎረሰው። ብርና ወርቅ ነው የሚፈልገው? ፈውስ። የምሰጥ ብርና ወርቅ። ይሄንን ሁሉ ሐሳቡን ሰብስቦ ስንት ሰው ባጠገቡ እንዲያልፍ አድርጎት፣ አሁን ዮሐንስ ቢሆን ይጣላሉ። ቀስ እያለ ነው የሚያወራው። የምሰጥ ብርና ወርቅ የለኝም ሲል እና ምን ልትሰራልኝ ነው ማይ ነው የሚለው። ጴጥሮስስ እንዳልኩ ነው፣ አንዴ ነው የሚጨርሰው። በመደዳ የመጀመሪያውን አስበህ ሳትጨርስ ሁለተኛውን ይነግርሃል። የምሰጥ ብርና ወርቅ የለኝም ሲለው የለኝም ምን አስቦ ሳይጨርስ የምሰጥ አንድ ነገር አለ አለው። እዛው ላይ የለኝም አለ አለኝ እኮ paradox ነው። የምሰጥ ብርና ወርቅ የለኝም፣ ነገር ግን አንድ ነገር እሰጥሃለሁ አለውና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነስና በእግርህ ተመላለስ። ጨረሰ። ሰውየው ስሙኝ፣ አላመነም። ለማመን ቢያንስ ማወቅ አለብህ። የሚያውቀው ጉዳይ የለም። ተፈውሶ ነው ያመነው። አምኖ አይደለም የተፈወሰው። ስላላመንክ ነው የሚባል ነገር የለም። አለማመንን አልፎ ይሰራል። ይኸውላችሁ አዲስ ኪዳን ነው። ይሄ አዲስ ኪዳን ነው። ኢየሱስ እኮ አምነው ተፈወሱ የተባሉት ሶስት ሰው ነው ምናምን እኮ ነው። ሌላውስ በሙሉ አልጋ ተሸክሞ ያመነ ይበዛል። ወደ ቤት ሂድ አይደለም ይላቸው። ያ ሰውየውን አምኗል። እንኳን ሊያምን እኮ አላወቀውም። እምነት ከመስማት አይደል? በእግዚአብሔር ቃል እውቀት ይፈልጋል። Ground rhema ወይ rhema ወይ logos ኡ ሊኖር ይገባል እምነት እንዲቆም። እምነት አጋጣሚ ላይ ልምምድ ላይ አይመሰረትም። እምነት የእግዚአብሔር ቃል ላይ ነው የሚመሰረተው። ሌላ ነገር ላይ የሚመሰረት ከሆነ ወይ አስማት ነው ወይ ምትሃት ነው። እምነት ከሆነ የእግዚአብሔር ቃል ላይ ነው የሚቆመው። እምነት እግዚአብሔር ቃል ላይ ብቻ ነው የሚቆመው። አሜን በሏ። ጥቅስ ነው፣ ጥቅስ ነው። እምነት ከመስማት ነው። መስማት እግዚአብሔር ቃል ነው እያወራ። ይሄ ደግሞ በቃ እናንተ መንፈሳዊ ሌላ ነገር ቢሆን ኖሮ ሌላ ጊዜ ሌላ ነገር እነግራችኋለሁ። ይሄ ግን አንዴ መንፈሳዊ ስብሰባ ነው። በጣም በነፃነት ነው የምናገረው። ደግሞ እዚህ ካልተናገሩ ከየት እናገራለሁ? ደግሞ እውነት የሚነገረን እኮ church ነው። ሌላ ቦታ በሙሉ እኮ ውሸት ነው። እንዴ church ከተሸወድክ ነው እኮ መናደድ ያለብህ። ሌላ የትም ቢሸውዱ፣ እዚህ ግን እውነት ነው። እስቲ አሜን በሏ። ሰውየው ያ አልጋውን ተሸክሞ የሮጠው ሰውዬ ዮሐንስ 5 ላይ ያለው ትዝ ይላችኋል። ኢየሱስ መጣና አየው። እንደዚህ ሲያየው የጠየቀው ጥያቄ 30 ለብዙ ዘመን እንደተኛ አውቆ የሚል ቃል አንብባችሁ መሬት ላይም እያለ ያው የሆነ እንትኑ ላይ ያው መለኮትነቱ ይመጣል። እንዲህ ያየውና ከተወለደ ጀምሮ ያለውን አየው። ወደኋላ ብዙ ተኝቷል፣ ይነሳ። መፈወስ አቅዶ አይደለም የመጣው፣ በዓሉ ውስጥ ገብቶ ሊሰብክ ነው የመጣው። እያለፈ ነው የፈወሰው። ፕሮግራሙ ወንጌል መስበክ ነው። ግን እግረ መንገዴ ብሎ መጠመቂያ ውስጥ ገብቶ ልትድን ትወዳለህ ሲለው ሰውየው ምንድን ነው ያለው? አንተ ከፈለክ እኮ ወይ አዎ ትላለህ ወይም ካልመሰለ አይ ነው መልሱ። ሰውየው ምንድን ነው ያለው? መልአክ መጥቶ ውሃውን ሲያንቀሳቅስ ወደ ውሃው የሚወረውረኝ ሰው የለም። Statement እኮ ነው፣ የተደራጀ ነገር እኮ ነው እኮ ያወራው። አሁን እናንተ አሁን ወደፊት ስለምታ እንደ አረብኛ ወደ ግራ አንብቡት እስቲ። ወደ ግራ ካነበባችሁት ኢየሱስ ፈዋሽ ስለማይመስል ወርዋሪ አድርጎ ሊቀጥረው ነው የፈለገው። አያኑ መጥቶ የሚያንቀሳቅስ ሰው የለኝ ማለት ተባበረኝ እኮ ነው። እና መልአኩ መቼ እንደሚመጣ አላቅም፣ ግን ሳይ ጥሩ ሰው ትመስላለህ። ምክንያቱም እስከ 30 ዓመቱ ኢየሱስ አናጢ ነበራ፣ ጠራቢ አልነበር። ስለዚህ ስታዩ middle class ነው። በፀሐይ የተቃጠለ ፊት ነው ያለው፣ አቧራ የጠገበ እግር ነው ያለው፣ ልብሱ የቆሸሸ፣ አይኑ የደፈረሰ ነው ምናምና normal የአናጢ ጠራቢ ነው ይመስል፣ አምላክ አይመስልም። ነው እኮ አምላክ ነው። የናዝሬት ከተማ ቅዱስ አናጢ ቢሆንም he was and is God፣ ለዘላለም አምላካችን ነው። እና ሰው የለኝም ሲለው አሁን ይህን ሰውዬ ወደ እምነት ለማምጣት 6 ወር ደህንነት ቢያስተምረው አያምነውም። የአገልግሎት ትምህርት ቢሰጥ አያምነውም። ስለዚህ በቃ አልጋውን ተሸክሞ ይመን አለና ተነስተህ አልጋን ተሸክመህ ወደ ቤት ሂድ። አሁን እኮ ተፈወሰ ብቻ አይደለም ማረጋገጫው፣ አልጋውን strength healing ብቻ strength። የእነሱ ዘመን አልጋ የእኛ ዘመን አይነት አይደለም አይደል? ለብዙ ነው የምታነሳው፣ ለብቻው አነሳው። አሁን ሰውየው ይኸውልህ ተፈወሰ ብሎ ትቶት ሮጠ ነው የሚለው። አሁን ማነህ አላለውም፣ ስምህ ማን ነው አላለውም፣ የት ነህ ልምጣ አላለውም።
ያው እኔ ጥሎት ሮጠ የሚለውን ቃል ሳነብ ዝም ብዬ ሳስበው ተመልሰህ ተኛ እንዳይለው ፈርቶም ሊሆን ይችላል። የማስነሳት አቅም ካለው ምንም ሊያደርግ ማምለጥ ነው የሚያዋል። ያው ቀምሶ መጥፋት አይቻልም። በኋላ ላይ አገኘው ይላል። ወድቆም ሰገደለት ስለሚል የሆነ ቀን ይዘን እናጠምቅሃለን። መዝሙሩ ደስ ይላል ተብሎ አይኬድም። የሆነ ቀን እናጠምቅሃለን። እርግጡን እውነቱን ነው የምነግራችሁ። የሆነ ቀን church እንደዛ ነው፣ እንደዛ ነው ባህሪው፣ እንደዛ ነው ወንጌል። ኳስ ለመጫወት እንገባ ነበር ድሮ እኛ church። ኳስ ተጋጥመን ልክ ሰዓቱ ሲደርስ ወደ ቤት እንሄዳለን። ልጆቹ ሲገቡ እኛ እንሄዳለን። ኳስ አጫውቶን ያስገባል። እና እዚህ ድረስ ተመጣ ትጠመቃለህ። የሆነ ቀን እዚህ ድረስ ከመጣ ዛሬ እዚህ አሁን በጌታ ካለ የሆነ ቀን እዚህ ጋር ትቆማል። አገልጋይ ነው የሚያደርግህ። ስሙ ብሩክ ይሁን። ደግሞ ኢየሱስን መከተልን የሚያክል ክብር በምድር ፊት ላይ የለም። በእውነት ጌታ የተባረከ ይሁን። እና ሰውየው ጥሎት ሮጠ ይላል። ስለዚህ ይሄም ሰውዬ አላመነም፣ by the way አላመነም። ተነስ ሲለው ቁርጭምጭሚቱ ጸና። እንደውም አንድ እንትን አለ፣ Amplified የሚባል Bible፣ his ankle bone received strength ነው የሚለው። ጴጥሮስ ጆሮን አይደለም እግሩን ያዋራው። እምነት ከዚህ ወደዚህ ነው የመጣው። እግሩ ተፈውሶ ነው ያመነው። ከዚህ ወደዚህ አይደለም እኮ። አይ አሁን እኮ ልቡ ቢቆም እግሩ ቀላል ነው። ከእግሩ ጀመረ ጴጥሮስ። ተነስ ሲለው በኃይል ዘሎ ቆመ የሚለው ኤግዛሎማይ የሚል አንድ የግሪክ ቃል። ኤግዛሎማይ ማለት እንደዚህ መዝለል አይደለም። ይሄም እኮ ተአምር ነው። እንደዚህ ኤግዛሎማይ ማለት ተወዳዳሪዎች የሚዘሉ ዝላይ ማለት ነው። Training አድርጎ ኦሎምፒክ ሲዘል አይታል 9 ሜትር እንደዛ ማለት መንጫ ቀኝ እጁን ያዘው የሚለው ለዛ ነው። በዛው እንዳይሄድ የምነካችሁ ኢየሱስን ከሞት ያስነሳ ኃይል እኮ ነው እግሩ ላይ የገባው። ኢየሱስን እኮ በአብ ቀኝ ያስቀመጠ ኃይል እኮ ነው። ምክንያቱም የኢየሱስ ስም ላይ እግዚአብሔር ያስቀመጠው ኃይል የትንሣኤ ኃይል ነው። Resurrection የትንሣኤ ኃይል ነው። በኢየሱስ ክርስቶስ ስም ሲባል አሁን እዚህ የፈለገ ብትለምደው አንተ የለመድከው ቀን እኮ ኃይሉ አይቀንስም። ጥላሁን ስለለመደው ኃይሉ አይቀንስም። እንደው ስታቀኝ አይልህም፣ ሰርቶ ነው የሚያሳየህ። በፍጹም wave እስከ ምድር ኢየሱስ ስትል እዚህ ጋር ምድሪቱን በሙሉ ነው የሚነካት። የማይመለከተውን ሁሉ ነው የሚነካው። ኃይሉ በጣም ግዙፍ ነዋ። አሁን እኮ ጴጥሮስ ምንድን ነው ያለው? በናዝሬቱ ጌታ በኢየሱስ ክርስቶስ ስም አይደል ያለው? ትላንትና እኮ ምዕራፍ 2 እኮ ሲሰብክ እኮ ብዙ ሰው እኮ ተፈውሷል። ትላንትና ይገርማል ሳገለግል ብሎ reference ኡ ያ አይደለም። Still የኢየሱስ ስም ላይ ነው ያለው ሰውየው። በአገልግሎቱ ያየው በዘመኑ የነበረው የተገለጠ እሱ ጋር አይደለም። ዛሬም የኢየሱስ ስም ጋር ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሲለው አሁን የኢየሱስን ስም ስትጠራ አንተ ትወጣና ኢየሱስ ጫማ ውስጥ ይገባል ማለት ነው። ስሙ ሲጠራ ባለቤቱ ነው function የሚያደርገው። ለሚደረገውም ነገር ጴጥሮስ by the way ተጠያቂም አይደለም፣ ክብር ወሳጅም አይደለም። ሰውየው ባይፈወስም ቢፈወስም ጴጥሮስ የለበትም። ከፈወሰውም ኢየሱስ ነው የሚከበረው፣ ካልፈወሰውም ኢየሱስ ነው የሚጠየቀው። መጠየቁን ለእግዚአብሔር ክብሩን ለእኛ አንወስድም። ሁለቱም እናንተስ instrument ብቻ መጠቀም ሲፈልግ መጠቀሚያ እቃ። አሜን በሉ። ዝቅ አላረኳችሁም። ቦታው እሱ ነው። መጽሐፉ ነው የተመረጠ እቃዬ ነው ካለ ጳውሎስን እኛን ደግሞ አስቡት። ጳውሎስን የሚያክል ሰውዬ እቃዬ ነው አለ። እቃ ብድግ ብሎ ይሄዳል እንዴ? አይሄድም። አንተ ነህ ብድግ አድርገህ የምታስቀምጠው። እቃ አለው እግዚአብሔር። እሺ አለ ጳውሎስ። ሲፈልግ እስር ቤት ያስቀምጠዋል እቃውን፣ ሲፈልግ ቤተ መንግስት ያስቀምጠዋል፣ ሲፈልግ ፍርድ ቤት ያቆመዋል። እግዚአብሔር ነው እንደዚህ እንደዚህ የሚያደርገው። ይጠቀምባችሁ። በእውነት የቀራችሁን እድሜ ሁሉ ኢየሱስ ይውሰደው። በእውነት የተረፈላችሁ የእሱ ይሁን። ኢየሱስ ጌታ ነው። እና ለዛ ነው የኢየሱስ ስም ላይ የትንሣኤ ኃይል አለና ስሙ፣ አንድ ነገር ልንገራችሁ። የኢየሱስ ስም ላይ ያለው የትንሣኤ ኃይል ምን ያክላል ብለን የትንሣኤ ኃይልን መለካት አንችልም። እጅግ በጣም እንትን ነው፣ ከመለካት በላይ ነው። ግን ሲመጣ ምን ይሰራልን ግን እናወራለን። ምክንያቱም ወደ ኢየሱስ መቃብር ነው አይደል ለመጀመሪያ ጊዜ የትንሣኤ ኃይል ተልኮ ያየነው። ለመጀመሪያ ጊዜ እግዚአብሔር እሱን ኃይል ያሳየን የኢየሱስ መቃብር ላይ ነው። ኢየሱስ ተቀብሮ እያለ ወደ ኢየሱስ መቃብር ይሄንን ኃይል ሲልከው ኢየሱስን በአንዴ ስድስት ነገር አረገው። በአንዴ አንደኛ ከሞት አስነሳው፣ ሁለተኛ በቀኙ አስቀመጠው፣ ሶስተኛ ከስም በላይ ስም ሰጠው፣ አራተኛ መልካምም ክፉ በሆኑ መዋቅሮች ላይ ሾመው፣ አምስተኛ ሁሉን ከእግሩ በታች ያስገዛለት፣ ስድስተኛ የቤተ ክርስቲያን ራስ አረገው። እግዚአብሔር ይህንን ባደረገ ጊዜ የብርታቱ ጉልበት ታይቷል። እኔን በአፈር ተሰራበት ይልቅ ልጁን ከሞት ያስነሳበት ይበልጣል። ስለዚህ ምን ማለት ነው? ሰውየው በእናቱ ሆድ ውስጥ ከተገጣጠመበት የተፈጥሮ ኃይል ይልቅ ከተወለደ በኋላ ሽባነቱን ለመፈወስ የወረደበት ኃይል ይበልጣል። እዚህ ውስጥ የተገጣጠመው በተፈጥሮ ኃይል ነው። ተወልዶ የተፈወሰው በትንሣኤ ኃይል ነው። ክብር ለኢየሱስ ይሁን። በጣም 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 ግዙፍ ነው እና ሰውየው ተፈወሰ፣ እየዘለለ ገባ። እና ምን ልላችሁ ነው ዛሬ እግዚአብሔር አለማመናችሁን አልፎ ይሰራል። ማርታ አላመነችም ተብሎ አላዛር መቃብር አይኖርም። እየዘለለ ሲወጣ ታምናለች። አንተ በዚህ ብትሆን ኖሮ ወንድማችን አላዛር አይሞትም ነበር ስትለው ጌታ ኢየሱስ ሞተ እንዴ አይደለም ያለው። ስለ ሞተው ጉዳይ አያወራም። ሬሳው ላይ ስለ ራሱ ነው የሚያወራው። ወንድምሽ ይነሳል አላት። በትንሣኤ ቀን እንደሚነሳ ትንሣኤና ሕይወት እኔ ነኝ ማርታ፣ ቀን አይደለም። እኔ ትንሣኤ የሚባል ቀን የለም። እኔ ነኝ ትንሣኤ። እኔ የመጣው ቀን ነው ትንሣኤ። ማክሰኞ ተብሎ የተቀጠረ ቀን የለም። እኔ ነኝ ትንሣኤው። አይደል? Resurrection personify ሆኗል። ትንሣኤው ስብዕና ለብሷል። እኔ ነኝ እኮ ትንሣኤ ነኝ ብሎ ሕይወት አለኝ አይደለም ያላት፣ ሕይወት ነኝ። አይ ኢየሱስ ሕይወት ነው። የዘላለም ሕይወት እሱ የሚሰጥህ አይደለም፣ እሱ አንተ ውስጥ ገብቶ የሚኖረው ነው። እኔና አባቴ በእናንተ እንኖራለን እኮ ነው ያለው። ዝም ብሎ መኖር ነው እንደ የዘላለም ሕይወት? በዚህ understanding መኖር ነው። እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ናት የዘላለም ሕይወት አለ። የዘላለም ሕይወት አብና ልጁን አውቆ በእነሱ መኖር ነው የዘላለም ሕይወት። 70 ዓመትና ዘላለም መሆኑ አይደለም። የ dispensation ኑ አይደለም ዘላለምን ውድ ያደረገው ያደረው ነው። እስቲ አሜን በሉ። እና ትንሣኤና ሕይወት እኔ ነኝ አላት እና ከዛ ሮጣ ሄደች፣ እህቷን ጠራች። እህቷን መጣች። አንተ ብትኖር ኖሮ ምን አለችው። የታለ አልዓዛር አላቸው። ጌታ ሆይ ና ወዲህ ነው አሉት። ሊሰናበት መስሏቸው ነው ሬሳ። ጠጋለና አየውና በትልቅ ድንጋይ ዘግቶ ክፈቱት እስቲ መቃብሩን አላቸው። ማርታ ምንድን ነው ያለችው? አረ ጌታ ሆይ ይሸታል። ምን ማለት ነው? ስጋና አጥንቱ ተለያይቷል። አንደኛ ደግሞ ከ3 ቀን በኋላ ዓይን ይፈሳል፣ ብዙ ነገሩ ይበላሻል እና በቃ ፈራርሷል። እኛም ተጽናንተናል፣ ችግር የለውም። ማርታ ብታምኚ የእግዚአብሔርን ክብር እንድታይ ነግሬሽ ነበር። ባታምኚም እየዘለለ ሲወጣ ታምኛለሽ። ክፈቱት አለ። ከፈቱለት። ሲከፍቱት ዋሻ ነው። ዋሻ ነው ማለት ብዙ ሰው ነው ያለው። ኪስ ኪስ አለው የአይሁዳውያን መቃብር። ቅድመ አያቱ አሉ፣ አያቱ አሉ፣ አጎቱ አሉ፣ ብዙ ሰው አለ። እሱም ሲሞት የተዘጋጀለት ቦታ ነው የገባ። አይሁዳዊ ሳይሞት ነው መቃብር የሚቆፍረው። የአርማትያሱ ዮሴፍ በራሱ መቃብር ኢየሱስን ቀበረው ይላል። ሳይሞቱ ነው። ምክንያቱም እንደምትሞት ካሰብክ ቶሎ ቶሎ ትሰራለህ። መርሳት ነው ከባድ ነገር። ካሰብክ ጊዜ የለኝም ብለህ ወንጌል እስቲ አሜን በሏ። መዝናኛ ጊዜ የለንም። አንደኛ የመጨረሻው ዘመን ነው። ቶሎ ቶሎ መስራት ነው እና የሆነ ኪስ ውስጥ ነውና ዝቅ አለ ይላል ኢየሱስ። ዝቅ ብሎ ኢየሱስ አልዓዛርን ሲያስነሳ ሶስተኛ የሞተ ሰው ነው። ሶስት የሞተን ያስነሳው ማንንም በስም ጠርቶ አያውቅም። ያን የናይን ከተማዋን ሴትዮ ልጅ ሲያስነሳው አንተ ጎበዝ ነው ያለው። የኢያኢሮስን ልጅ ሲያስነሳ ጣሊታ ሆይ ነው ያለው። አልዓዛርን በስም ነው የጠራው። ለምንድን ነው በስም የጠራው? ብዙ ሰው ነው ያለው። ናውጣ ቢል ወንድ ሆኖ በሙሉ ይወጣ እና ብዙ ሰው ስለሆነ የሚወጣው አሁን ያ ሁሉ ሰው ወጥቶ እነ ማርታ አይችሉትማ። እናንተን ላይ ያው በበጉ ሰርግ ጠራችኋለሁ። አሁን የምዕራፍ 12ቱ ራት የተዘጋጀው ለሁለቱ ስለሆነ ዝቅ ብሎ አልዓዛር ብዙ ሰው ስላለ ቅድመ አያቱ ብዙ ሰው አለ። አልዓዛር ምክንያቱም ዮሐንስ 5 ላይ ሙታን ድምፁን ይሰማሉ የሚል ቃል አለ። ዮሐንስ 11 ነው ይሄ። ስለዚህ ኢየሱስ ቆሞ ሲያወራ እንደኔ አይደለም፣ እኔ የማወራው ለእናንተ ነው። ኢየሱስ ቆሞ ሲያወራ underworld access ያደርጋል። ሙታን ይሰሙታል። አንዴ ሙታን ድምፁን ይሰማል። He's God።
እግዚአብሔር እኮ ነው ሲል እኮ የ30 ዓመት ወጣት ጉሮሮን እየጠረገ አይደለም፣ የእግዚአብሔር ድምፅ ነው። በፍጹም እንዴ እንትን እንዳትሉ፣ ምድር ብሎ የጠራት እኮ እሱ ነው። ዓለማትን በልጁ ፈጠረ ነው የሚለው። ይህ the creator God ፈጣሪ ነው። በደንብ አሜን በሏ። እመካለሁ እሱን መከተል በመቻሌ፣ በእውነት ምህረት ስላደረገልኝ። He's God። ጮክ በሉና ኢየሱስ እግዚአብሔር ነው በሉ እስቲ። ለዛ ነው ትንሣኤ ነኝ። I ያህዌ የሚለው የብሉይ ኪዳኑና ኩሪዮስ የሚለው አዲስ ኪዳን ላይ ያለ እኩል ነው። Lord ተብሎ የተጠራበት I ኢየሱስ እኔ ባለው መጠን ማንም እኔ አይልም። እዚህ ማንም ሰው መሬት ላይ የትኛውም ፍጥረት አሁን እኛ እዚህ ጋር ቆመን እኔ ካልኩ ተሰቅያለሁ ለማለት ነው። ማንም የሚያስደግፍ የለም። ሁሉም እሱ ላይ ነው የተደገፈው። እሱ ብቻ ነው በራሱ ለዘላለም የሚኖር። ዓለም ሁሉ ቢክደው ብቻውን ለዘላለም ታምኖ ይኖራል የተባለለት እሱ ብቻ ነው። በራሴ እኖራለሁ አለ። በራሴ የራሴ ናት አለ። አሜን በሏ። አዎ እኛ ሁላችንም ዘፍጥረት 2 ላይ እፍ ብሎ የሰጠንን እየተቀባበልን ያለ ነው። አሁን ሰሞኑን ይላል ያልቃል። እሱ እንደኛ ቶሎ ቶሎ ስለማይተነፍስ ነው ብሎ 6000 ዓመት እስኪል እኛ አሁን ብለን አሁን inhale exhale ቶሎ እሱ እፍ ብሏል፣ ቆይተናል። ሰሞኑን ያልቃል። አዲስ አካል ለብሰን ስለምን ይላል ይዘጋል። ክብር ለስሙ ይሁን። ከዛ ዝቅ ብሎ አላዛር ናውጣ ሲለው ስሙ በጣም የሚገርመኝ የተገነዘውም ሰው የሚል ቃል አለ። ዮሐንስ ወንጌሉን ሲጽፈው አላዛርም አይደለም ያለው፣ እስቲወጣ ነዋ። ሰውየው ይኸውልህ ጥምጣሙ ተፈቶለት ምግብ ሊበላ ቁጭ ሲል ነው ኢየሱስን አላዛርን አይተው ኢየሱስ ጋር አመኑ የሚለው። ሲወጣስ አላዛር ከመቃብር ወጣ አይደለም የሚለው፣ የተገነዘው ሰውዬ ነው ያለው። እንዴ ቦታው ላይ ነዋ ሲጽፍ። ኢየሱስም ናውጣ አለው ብሎ ጠበቀ። አንተ ሲገነዝ ያው እንግዲህ እጅም ሁሉ ነገር ጥፍር ነው የሚደረገው። ተደግፈ መነሳት አትችልም። እንግዲህ ቃሉ ነው ማለት ነው ብድግ ያደረገው። ያው የአራት ቀን ሬሳ ካስነሳ ምን ስጋን ደግፎ ማስነሳት እኮ ትልቅ ነገር አይደለም። እየዘለለ ሲወጣ ኢየሱስ እኮ ነው የሚገርመኝ። በእውነት እግዚአብሔር ይርዳን የኢየሱስ አይነት እንድንሆን። ፍቱትና ይሂድ አለና ይላል ገብቶ በላ ይላል። እኔ አሁን እውነቴን ስነግራ እኔ አሁን አይበላልኝም። የአራት ቀን ሬሳ አስነስተህ እኮ አይደለም እኮ ሲነሳ ብታይ ይበላልን። Faint ያደረገ መቀስቀስም በእግዚአብሔር ምሕረት ነው። እውነቴን እኮ ነው የምነግራችሁ። የአራት ቀን ሬሳ አስነስ ገብቶ በላ ይላል። እኛ እኮ አንድ 3 ቀን አንበላም፣ እያየነው እንጠግባለን። Normal ነው። ከማስነሳቱ በፊትም ካስነሳ በኋላም አንድ አይነት ነው። Simple መሆንን የመሰለ መንፈሳዊነት የለም። በጣም simple መሆን መንፈስ በጣም mature ስታረጉ በጣም ዝቅ ነው የምትሉት። በጣም ስትበስል transparent ነው የምትሆነው፣ accessible። እንደ ኢየሱስ ውድ የለም። እግዚአብሔር ወልድ እኮ ነው። እንደ ኢየሱስ ደግሞ ከተፈለገ ማንም የሚያገኘው። ስሙኝ፣ ኢየሱስን ለማግኘት ምንም ፕሮቶኮል የለውም። መፈለግ ብቻ ነው። እፈልጋለሁ ካልከው አለ። በጣም ውድ ነው። በጣም accessible ነው። በጣም ውድ ስትሆኑ የመገኘት እድላችሁ እየጠበበ እኮ ነው የሚሄደው። ኢየሱስ እጅግ ውድ ነው። በጣም simple ነው። ኢያኢሮስ ልጄን ፈውስ ሲለው ብድግ ብሎ ነው የሚሄደው። ለጴጥሮስ ነግረኸዋል አይልም፣ ተነስቶ ነው የሚሄደው። ጌታ ይርዳን። ወንጌል እሱ ስለሆነ ወንጌል ይሄ ነው። Deceived እንዳትሸነገሉ ብዬ። ክብር ለኢየሱስ። እናንተም simple ሁኑ፣ ደግሞ simple መሆን ጥሩ ነው። እናንተ እንኳን ናችሁ፣ ግን መሆን ጥሩ፣ የበለጠ ደግሞ መሆን ጥሩ። እሱ አምላክ ሆኖ ምንም ካልመሰለው እኛ ካፈር ተሰርተን እንዴት እንከብዳለን? እሱ ተሰማይ ወርዶ simple ከሆነ እንዴ እኔማ ታፈር እኮ ነው የተሰራሁት። እወዳቸዋለሁ። ሰው አይደላችሁ እንዴ? አይደል? እውነቴን አይደል? በጣም ዝቅ አረኳችሁ። መንፈሳዊ ሰው በጣም ዝቅ አረኳችሁ። እውነቴን ነው የምላችሁ። ጤንነት እሱ ነው ብዬ ነው። ኢየሱስ የሆነውን መድገም ነው። ልክ እዚህ ቤት እኮ የሆነ ሰው አይደለም የምንሰራው፣ ክርስቲያን ነው የምንሰራው።
ክርስቶስን የሚመስል mind setup ኡ፣ pattern ኡ፣ የሚወደው የሚጠላው የኢየሱስ አይነት። ኢየሱስ በጣም የሚወደው ምንድን ነው? መስቀል ላይ ለመሞት ready ነበር። ሲያዋርዱት ለመሞት ዝግጁ። እንደዚህ አይነት attitude በክርስቶስ የነበረው ያ በእናንተ ይኑር አይደለም ይል። ክብር ለኢየሱስ ይሁን። Anyways አላዛርን ሲያስነሳው ማርታ እስክታምን አልተጠበቀም። ጌታ የተባረከ። ወንጌል በአንድ ቀን አያልቅም እንደምታውቁት። ይበቃኛል፣ ይበቃኛል፣ ይበቃኛል። አለማመናችሁን አልፎ ይሰራል። በቃ እርግጠኛ ሁኑ፣ እግዚአብሔር በሕይወታችሁ ላይ በእሱ ፕሮግራምና ዲዛይን ውስጥ ያለውን ነገር እግዚአብሔር አልፎ ያደርገዋል። ይሄ ለድነት የሚሆነውን እምነት አይደለም እያወራሁ ያለሁት እኔ። በሕይወታችሁ ላይ ግን እግዚአብሔር ፕሮግራም ያደረገውን ነገር አልፎ አድርጎ እርሱን ወደ ማመን ያመጣቸዋል። ክብር ለኢየሱስ ይሁን። ማመን በጣም excellent ነገር ነው። በጣም በጣም ምን ጥያቄ ያለው ማመን ግን አላመንክም ተብሎ ግን አይተውም። እኔ ሁሌ ሁሌ እለምነዋለሁ ጌታን፣ አላወክም ብለህ እንዳታልፈኝ ስራውና የሆነ ቀን ይግባኝ ብዬ ጸልያለሁ። ስላልገባው ብሎ ለምን ይለፈኝ? ይስራውና የሆነ ቀን ይግባኝ። ሁሉም አይገባንማ። የሚሰራው ነገር እጅግ ምጡቅ ነው። ቅድም ስንዘምር እኮ ነበር፣ ረቂቅ አይደል? እሱ ረቂቅ ነው። መንገዱ ፍለጋ የለው፣ አይመረመር፣ ሁሉንም አይነግርህም፣ ቢነግረንም ደግሞ አይገባኝም። ስለዚህ አድርገውና የሆነ ቀን ይግባኝ ብንል ለመልካም አስጨንቆ አሳለፈውና የሆነ ቀን ሲገባው ያስጨነቀኝ ለመልካም። ክብር ለኢየሱስ ይሁን። አልገባቸውም ብሎ ኢየሱስ ከማስተማር አይተውም። ዝም ብሎ ያስተምራቸዋል። ብዙ ቦታ እኮ አልገባቸውም ነበር ይላል እኮ። ኢየሱስ ዝም ብሎ ነው የሚያስተምረው። ይጭነዋል። አይገባቸውም፣ ይጭነዋል። አይገባቸውም፣ ይጭነዋል። ዝም ብሎ እንትን ኢንስቶ ይጭነዋል፣ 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 ይጭነዋል። ከዛስ መንፈስ ቅዱስ መጣ፣ ተረጎመው። አይ አልገባቸውም ነው የሚለው ወንጌላት ላይ። ሐዋርያት ሥራስ ጌታችን እንዳስተማረው አሉ። መንፈስ ኢየሱስ እዚህ ላይ ጫነው፣ መንፈስ ቅዱስ እዚህ ጋር አመጣው። Work application ነው የሰራው መንፈስ ቅዱስ ነው። ኢየሱስ አጠገብ ቆሞ ነው ያወራው። መንፈስ ቅዱስ ውስጥ ገብቶ ነው የሚያስረዳው። ኢየሱስ እግዚአብሔር ከኛ ጋር ነው ስትል አጠገብ ነው። መንፈስ ቅዱስ እግዚአብሔር ከኛ ጋር ነው ስትል በእኔ ውስጥ ነው እያልክ ነው። አማኑኤል የሚለው ቃል እግዚአብሔር ከኛ ጋር ብቻ በእኛ ውስጥ። መንፈስ ቅዱስ መጣ። ኢየሱስ አረማይስጥ ግሪክ ነው የሚያወራው። መንፈስ ቅዱስስ ለልብ ነው የሚያወራው፣ ይበትነዋል። መንፈስ ቅዱስ ነግሮት የማይገባው የለም። አሜን ነው። እኔ ብሄድ ይሻላል ያለው እኮ ለዛ ነው። እሱ ሲመጣ የነገርኳችሁን ያስታውሳችኋል አለ፣ ይተረጉመዋል። Reminder ነው ብቻ ሳይሆን translator ም ነው፣ ያብራራዋል አለ። እሱ ሲመጣ ብትን እግርህም እጅህም ሲሆነው ይገኛል። ወዳቸዋለሁ። የሰማነውን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግስተ ሰማይ ያወርሰን። በጣም ነው የምወዳችሁ። ቆመን ልጸልይላችሁ። እኔ by the way ቆመን ስል ዝም ብላችሁ ነው የምታዩኝ። ትምህርቱን ጨርሻለሁ። ነገ ሰፊ ሰዓት ነው የምናገረው። በዚህ ጸባያችሁ በጣም ጥሩ ነው። እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑና ሃሌሉያ። አንድ ሰው ድምፁን ከፍ ያድርግና አለማመኔን አልፎ ይሰራል በሉ እስቲ። ራሃሊ ካቭሮስ ታላዲዳ ዴቫሎኮሞስ ያናማጋዳዳዳቦስ። ሃሌሉያ። ሼፕሮቬላ ክራማሲያማ። ኃይል በስም ላይ የፈሰሰው ያ ጉልበት፣ በስም ላይ ያለው ያ መለኮታዊ ኃይል በዚህ ቅዱስ ጉባኤ በእህቶቼና በወንድሞቼ ላይ ይገለጥ። ያንተ ኃይል ሲመጣ ሰው ሊያደርግ የሚችለውን አይደለም የሚያደርገው። አንተ ስትመጣ አንተ ልታደርግ የሚሆን ብቻ ነው የሚሆነው። ዛሬ ጸልያለሁ፣ አንተ ስትመጣ የሚሆን ነገር በላያቸው ላይ ይሁን። ኢየሱስ ረጅም ጊዜ የቆየው ነገር በስም ኃይል ከላያቸው ላይ ይሰበር። በመቆየት ብዛት የነሱ የህይወት ክፍል የመሰለ፣ ረጅም ዘመን በመኖር ምክንያት ለምደውት አካል ያረጉት፣ እንደ ቅዱስ ቃል ያልሆነው ዛሬ በስም ኃይል ከላያቸው ላይ ይነቀል። ከፍ አድርጉ እጆቻችሁን። የአብርሃም ዘር ናት አለ ኢየሱስ። ነገር ግን የድካም መንፈስ በላይዋ ላይ አለ አለ። እግዚአብሔር ለአብርሃም promise ሲያደርግለት የድካም መንፈስ የሚል የለውም። የአብርሃም ዘር ናት፣ ልትፈታ ይገባታል አለ። ኢየሱስ ጌታ ነው። ዳሰሳት ይላል፣ ቀና አለች ይላል። እግዚአብሔር በሕይወታችሁ ላይ እንደ ቅዱስ ቃሉ ያልወሰነው እናንተ ሕይወት ላይ ተቀምጦ የተጫነ ነገር የተገለበጠ ይሁን። ያጎበጠ፣ ዝቅ ያደረገ፣ አቅም ያሳጣ፣ የቆየ፣ የከረመ፣ መለያ የሆነ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከላያቸው ላይ ይንከባለል። ኢየሱስ የሚለውን ስምህን ጠርተናል። ይንከባለል፣ ይሂድ። በስምህ ላይ ያለ ኃይል በላያቸው ላይ ሲንቀሳቀስ በምን ኃይል በማን ስም ነው ሕይወቷ የተነካው? ሕይወቱ ላይ የማን ኃይል ነው ይህንን ያደረገው ሲባል ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም። ከሰማይ በታች፣ ሃሌሉያ! ሌሎች ስሞች በሙሉ ተዋርደዋል። ሌሎች ስሞች በሙሉ ተሽረዋል። ኢየሱስ የሚለው ስም ብቻ ለሰው ልጆች ድነት ይሰጣል። በሕይወታቸው ላይ የሚከናወነው ነገር ስምህን ያክብረው። በቤታቸው ላይ የሚደረገው ነገር ኢየሱስ የሚለው ስም ያድምቀው። እነሱን አደብዝዞ ልጅህን ያድምቀው። አዎ፣ እኛን ዝቅ አድርጎ ልጅህን ከፍ ያድርገው። በላያችን ላይ ኢየሱስ የሚለው ስም እንደ ሰንደቅ ዓላማ ይውለብለብ። ጉባኤ ጩኹና ኢየሱስ ይበል። ከፍ አድርጉ እጆቻችሁን፣ እስቲ ጸልዩ። እጆቻችሁን ከፍ አድርጉ። አንድ ደቂቃ ብቻ ጸልዩ። የስምህ ኃይል በሕዝብህ ላይ፣ የስምህ ኃይል። Jesus, Jesus, Jesus. ኃይል በላያቸው ላይ ይግባ፣ ኃይል በላያቸው ላይ፣ የስምህ እሳት በላያቸው ላይ ይግባ ዛሬ። አረማመድ የሚቀይር፣ አካሄድ የሚቀይር። ኢየሱስ፣ ኢየሱስ፣ ያምልጡ፣ ያምልጡ በዚህ ስም፣ ያምልጡ በዚህ ስም፣ ያምልጡ በዚህ ስም፣ ይውጡ በዚህ ስም፣ ይሻገሩ በዚህ ስም። የሚታደግ ስም፣ ነፃ የሚያወጣ፣ የሚያላቅቅ ዲቫ ብሮፌኮ ቦጎቦጎቦ ሊጋቦ ጋባናጋዲጋቦ። የሚገርም ነው። እጆቻችሁን ከፍ አድርጉ። አንቆ የሚይዝ የተሰበረ ይሁን። የሚጎትት፣ መሬት ላይ እየጎተተ የሚያጣብቅ እንደዚህ አይነት የመንፈስ አሰራር የተገነጠለ ይሁን። ዲኖረበገተከሮሳታይ ሰዎች ወደ መንፈሳዊ ዓለም ይወሰዱ፣ ወደ እግዚአብሔር ልጅ ወደ ኢየሱስ ክብር ይሳቡ። ብዙ ሰው እያመለጠ እየተነቀለ ሲወጣ ሲያመልጥ፣ ጀርባ ላይ የያዘ ነገር እየተላቀቀ ሲወድቅ፣ አጥብቆ የያዘ መሮጥ እየተፈለገ የሚከለክል የሚገድብ እያነቀ እዛው የሚያደርግ የመንፈስ አሰራር ነው። ይሄ እግዚአብሔር ሲገነጥለው ከመሬቱ ጋር የሚጎትት Jesus ቬርኮ ፕሮፎቶኮሎሲያና ቶያካባ ወደ ላይ፣ ወደ ላይ የሰማይ ስበት በላያቸው ላይ ይበረታል ዛሬ። የመለኮቱ ኃይል በላያቸው ላይ ይበረታል ዛሬ። የመለኮቱ ኃይል፣ የመለኮቱ ኃይል። አይ በትግል አትችለው፣ በትግል አትችለው። የመለኮቱ ኃይል ነው የሚያሸንፈው። Jesus በጣም ነው የሚገርመው። ስር ሰዶ የያዘ ነገር ተነቅሎ ይወድቃል። ከብዙ ሰው ጀርባ ላይ እየተነቀለ ሲወድቃል። የሰማይ ኃይል ላያችሁ ላይ ሲበረታ አያለሁ። የላይኛው ሲበረታባችሁ አያለሁ። ኢየሱስ Deliver የሚያደርግ የእግዚአብሔር ኃይል፣ deliver የሚያደርግ የእግዚአብሔር ኃይል። ጂብሮኖስ ኮኮፖ የማካ ቦርዳሊኮ ፔሎጎቦይት የረቀቀውን የጨለማውን ኃይል የሚቆራርጥ፣ ሳይታወቅበት የሚሰራውን የጨለማውን ጉልበት የሚያራግፍ የመንፈስ ቅዱስ እሳት በዚህ ሕዝብ ላይ ይግባ። እንዳይታለሉ በመንፈስ sharp እንዲሆኑ፣ sharp እንዲሆኑ፣ ሽንገላውን እንዲገለብጡት። ዛሬ ጸልያለሁ፣ ዛሬ ጸልያለሁ። ቱታው ይራገፍ። ሃሌሉያ! ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። እኔ ብዙ ሰው deliver ሲሆን አያለሁ። በጣም ስር የሰደደ ነገር የሆናችሁ ሰው እንቅልፍ እንደመተኛት ሲያደርገው አያለው። መንፈስ ቅዱስ ሲያነቃው አያለው። እንደሚባል ሰው ድንገት ብድግ ሲል አያለሁ። ግፍፍ ያደርገዋል፣ ጥርግ ያደርገዋል። የእርሱ የሆኑትን ያውቃል ይላል መጽሐፍ። አዎ፣ እግዚአብሔር የራሱን ትውልድ ይታደጋል። ወደ ወንጌል፣ ወደ ኢየሱስ፣ ወደ ተሰቀለው በዚያ የሚጎተት የጌታ መንፈስ ኃይል በጉባኤያችን ላይ ስላለ እናመሰግናለን። ክብር ለአንተ ለአምላካችን ይሁን። ከፍ በል። ፓስተር ሳሚን ወደዚህ ይጠራል።
ሃሌሉያ! የጌታ መገኘት አለ። የጌታ መገኘት አለ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ተሰምቷችኋል? ይሄ መንፈስ ተሰምቷችኋል? ይሄ መንፈስ ሃሌሉያ! ሃሌሉያ! ነቢይ እግዚአብሔር አምላክ አብዝቶ ይባርክ። እስኪ በጭብጨባ እግዚአብሔር ይባርክ። ሃሌሉያ። ጥቂት ጊዜ ሁላችሁም ቁጭ ትላላችሁ። ሃሌሉያ። አንድ ጥሪ እናደርጋለን። አሸሮች ያንን ወረቀት እንድትይዙልኝ እፈልጋለሁ። ይህንን ጌታ መከተል እፈልጋለሁ ምትሉ፣ ይህንን ጌታ መከተል እፈልጋለሁ። በቃ ዓለም ሰልችቶኛል፣ ዓለም ደክሞኛል። ይሄ ጌታ እስካሁን አላወቅኩትም ነበረ። እሱን መከተል እፈልጋለሁ። ይህን ኢየሱስን ማወቅ እፈልጋለሁ። የተሻለ ማወቅ እፈልጋለሁ። መከተል እፈልጋለሁ። ዛሬ እንደገባኝ ገብቶኝ አያውቅም። ዛሬ የሆነ ነገር ነክቶኛል። ስለዚህ ይህንን ኢየሱስ እባካችሁ አስተዋውቁኝ፣ አስተምሩኝ፣ ስለ እሱ ንገሩኝ፣ ስለ እሱ እንድታወሩኝ እፈልጋለሁ የምትሉ ሰዎች እጆቻችሁን ከፍ አድርጋችሁ እንድታሳዩኝ እፈልጋለሁ። እጆቻችሁን ከፍ አድርጉ፣ ግድ የላችሁ። እጆቻችሁን ከፍ አድርጉና አሳዩ። አሸሮች አንድ ወረቀት ይሰጣችኋል። ስማችሁና ስልካችሁን ብቻ ከሰጣችሁ ደውለን እናገኛችኋለን። ስለዚህ ኢየሱስ እናወራችኋለን። ሁላችሁ ዛሬ ነው የመዳን ቀን፣ ዛሬ ነው መወሰን ያለባችሁ፣ ዛሬ ነው። ከዛሬ ማለፍ የለበትም። ዛሬ የተሰማችሁ አሁን ያገኛችሁ መንፈስ እሱ መንፈስ ቅዱስ ይባላል። እሱ ኢየሱስን ያብራራላችኋል። እሱ ስለ ኢየሱስ ይነግራችኋል። ስለዚህ እጆቻችሁን ከፍ አድርጋችሁ አሳዩ። ጥቂት ደቂቃ ልስጣችሁ። እጆቻችሁን ከፍ አድርጋችሁ አሳዩ። አይዟችሁ፣ አትፍሩ። ስለ ሃይማኖት አይደለም እያወራንላችሁ ያላ፣ ስለ ኢየሱስ ነው እያወራንላችሁ ያላችሁ። ስለዚህ እጆቻችሁን ከፍ አድርጋችሁ አሳዩ። አይታየኝም፣ ግዴለህም ወንድሜ አትፍራ። ሌላ ነገር አይደለም፣ ከፍ አድርግ። ስልክህን ስጠን፣ እናናግራለን፣ እንደውልልሃለን። የጌታን መንገድ መጽሐፍ ቅዱስ እናስተምርሃለን። እጆቻችሁን ከፍ አድርጉ። አሸሮች እዚህ ጋር እግዚአብሔር አምላክ ይባርክ። ጌታ ኢየሱስ ዘመናል። ሃሌሉያ ሃሌሉያ። ስሙን ስልኩን ይስጣችሁ፣ ከዛ እንደውላለን። ሌሎቻችሁ ግዴላችሁ ዛሬ ነው የመዳን ቀን፣ ዛሬ ነው። ይቺ ነች መንፈስ ቅዱስ የቀጠራት ቀን። ከዚህ በኋላ ምን እንደምንሆን አናውቅም፣ ወዴት እንደምንሄድ አናውቅም። ግዴላ ላበረታታችሁ ፈልጋለሁ። እጆቻችሁን ከፍ አድርጋችሁ አሳዩ። ከፍ አድርጋችሁ አሳዩ። አይታየኝም። እጆቻችሁን ከፍ አድርጉ። ወረቀት ይሰጧችኋል ከኋላ አካባቢ። እጆቻችሁን ከፍ አድርጋችሁ አሸሮች ወረቀት ይሰጧችኋል። ስማችሁን ስልካችሁን እዛ ጋር አስቀምጡልን፣ እንደውልላችኋለን። ሃሌሉያ! ክብር ለእግዚአብሔር። ከፍ ያለ እልልታ ጭብጨባ ለእግዚአብሔር። ሃሌሉያ! ክብር ለእግዚአብሔር። ፕሮግራማችንን ጨርሰን፣ ነገር ግን ዛሬ እንዳየነው በእውነት በጌታ ፊት ይቅርታ እንጠይቃለን፣ delay ለሆኑ ለዘገየ ነው። ነገ ግን በሰዓታችን 10 ሰዓት ፕሮግራሙን እንጀምራለን። ምክንያቱም ረጅም ጊዜ እንደሚፈልግ አይተናል። የጌታን ቃል ቁጭ ብለን እንሰማለን። በዛ ውስጥ ያለውን በረከት እንካፈላለን። ስለዚህ እንደ ዛሬ delay አናረግም፣ መዘግየት አይኖርም። ጌታን እናመልካለን፣ የጌታን ቃል እንሰማለን። ስለዚህ 10 ሰዓት ላይ ሁላችሁ በየቸርቾቻችሁ ፕሮግራሞችን ከተካፈላችሁ በኋላ ምግብ በልታችሁ በፍጥነት ወደዚህ ቦታ እንድትመጡ፣ ያልዳኑ ሰዎችን ጠርታችሁ ይዛችሁ እንድትመጡ፣ እናንተም በጊዜ እንድትመጡ ይሁን። 10 ሰዓት ላይ ነገ ፕሮግራም እንጀምራለን። ሃሌሉያ! ሁላችንም እንቆምና እንጸልያለን። እግዚአብሔር አምላክና አባት ሆይ እጅግ አድርገን እናመሰግናለን። አብረን ስለነበር በሁሉ ነገር አንተ አብረን ስለነበርክ እናመሰግናለን። እግዚአብሔር እርዳታ ከሰማይ ስለሆነ እናከብራለን። በእያንዳንዱ ነገር ደግሞ በገለጥከው በቃል እውነት ደግሞ ሕይወታችን ስለተቀየረ እናመሰግናለን። መፍረስ ያለበት ስለፈረሰ እናመሰግናለን። መገንባት ያለበት ስለተገነባ እናመሰግናለን። ክብር ሁሉ በሰማይና በምድር ተጠቅልሎ ለአንተ ይሁን። ሁሉ ለአንተ ክብር ይሁንልህ በጌታ በኢየሱስ ስም አሜን። በሰላም ወደ ቤቶቻችሁ ሂዱ። እግዚአብሔር ከእናንተ ጋር ይሁን። ሃሌሉያ።